ንስሐ መግባት እፈልጋለሁ።
የንስሐ ጸሎት አድርጋ በቃ እንዲህ እሱ ነው የተሻለ የሚሆነው።
ምን ላድርግ? ምን ላድርግ?
አብረን እንጸልይ።
ይኸው ተንበርክኬ ነው ለዛው።
እግዚአብሔር ይባረክ።
ተባረክ።
እሺ፣ ጌታ ስለሚፈልግህ ማለት ነው። Brother፣ አይኖቻችንን ሲከፍት እግዚአብሔር በአንተ ብዙ ያየው ትውልድ ይኖራል እና እግዚአብሔር ይመስገን። አብረን ከኔ ጋራ የንስሐ ጸሎት እንጸልይ። እኔ በጸሎት ልምራ፣ እኔ የምለውን ከጸሎት ከዛ በኋላ በመድገም ያንን ጸሎት አብረን እንጸልይ። እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ስለዚህ ጊዜ አመሰግንሃለሁ።
ስለዚህ ጊዜ አመሰግንሃለሁ።
ዛሬ
ዛሬ
ውሳኔን እወስናለሁ።
ውሳኔን እወስናለሁ።
ኢየሱስ ክርስቶስ ጌታ እንደሆነ
ኢየሱስ ክርስቶስ ጌታ እንደሆነ
በልቤ አምኜ
በልቤ አምኜ
በአንደበቴ
በአንደበቴ
እመሰክራለሁ።
እመሰክራለሁ።
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
የሕይወቴ ጌታና አዳኝ ነው።
የሕይወቴ ጌታና አዳኝ ነው።
ከዛሬ ጀምሮ
ከዛሬ ጀምሮ
ኢየሱስ ክርስቶስን በማመን
ኢየሱስ ክርስቶስን በማመን
የሚገኘውን አዲሱን ኪዳን
የሚገኘውን አዲሱን ኪዳን
ተቀብያለሁ።
ተቀብያለሁ።
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
አውቄም ሳላቅም የሰራሁትን
አውቄም ሳላውቅም የሰራሁትን
ኃጢአትና በደል ሁሉ
ኃጢአትና በደል ሁሉ
በልጅህ በክርስቶስ ኢየሱስ ደም
በልጅህ በክርስቶስ ኢየሱስ ደም
ይቅር በለኝ፣
ይቅር በለኝ፣
እጠበኝ፣
እጠበኝ።
ዓለምን፣
ዓለምን፣
ሰይጣንን፣
ሰይጣንን፣
ስራውን ሁሉ
ስራውን ሁሉ
እክዳለሁ።
እክዳለሁ።
በሕይወቴ ላይ
በሕይወቴ ላይ
ኢየሱስን ብቻ ሾሜያለሁ።
ኢየሱስን ብቻ ሾሜያለሁ።
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ስለረዳኸኝ አመሰግንሃለሁ።
ስለረዳኸኝ አመሰግንሃለሁ።
በጌታ በኢየሱስ ስም ጸለይኩ።
በጌታ በኢየሱስ ክርስቶስ ስም ጸለይኩ።
አሜን።
አሜን።
አሜን። አንዲ እግዚአብሔር ይባረክ። ብሩኬ።
ዳኒዋ ጸልይለታ ትንሽ።
እሺ። ቤካዬ ምን አልከኝ?
ክብር ለኢየሱስ ይሁን። በኢየሱስ ጸልይለት፣ ዳንኤ ጸልይለት።
ጸልይለት ዳኒዋ ጸልይለት።
እሺ። እግዚአብሔር አምላክና አባቴ ሆይ፣ ስለ ወንድማችን እናመሰግናለን። ዛሬ ማምለጥ ስለሆነለት፣ ከሞት ወደ ሕይወት መሻገር ስለሆነለት፣ እግዚአብሔር አባትና አምላኬ ሆይ፣ በክርስቶስ ኢየሱስ ስም ከዛሬ ጀምሮ አሁን ከገባው ኪዳን የተነሳ በሕይወቱ ላይ መሻገር እንዲሆንለት፣ ማምለጥ እንዲሆንለት፣ የትኛውም የሚከታተለው የጨለማ አሰራር፣ የመናፍስት ተግዳሮት ከዚህ ሰዓት ጀምሮ ከህይወቱ እንዲወገድ ጸለይን። እግዚአብሔር ሆይ፣ ዛሬ የገባው ቃል ኪዳን አባት ሆይ፣ በልጅህ በክርስቶስ እየተሰራው ድንቅ ስራ ከዚች ሰዓት ጀምሮ እንዲያገኘው ፍጹም ሰላም፣ ፍጹም እረፍት፣ ፍጹም የሆነ እግዚአብሔር ሆይ ደስታ በህይወቱ በክርስቶስ ኢየሱስም በበቀል የሚከታተል የትኛውም የጨለማ አሰራር ከህይወቱ ላይ የተወገደ ይሁን። አንተ ድንቅ አምላክ ነህ። እጆቹን እንድትይዝ በክርስቶስ ኢየሱስ ስምና ስልጣን እግዚአብሔር አባትና አምላኬ ሆይ፣ ከየትኛውም የጠላት ተግዳሮት ወደኋላ ከሚጎትት የጠላት ሽንገላ እንድታስመልጠው በክርስቶስ ኢየሱስ ስም እንጸልያለን። እጆቹን ያዝ። እግዚአብሔር ሆይ በክርስቶስ ኢየሱስ ደም የተሸፈነ ይሁን። ሳያቅም እያወቀም የገባቸው ኪዳኖች ቢኖሩ በክርስቶስ ኢየሱስ ስም ከዚህ ሰዓት ጀምሮ የትኛውም ኪዳን በህይወቱ ላይ አይሰልጥን። እግዚአብሔር ሆይ ካንተ ጋር የገባው ይህ ኪዳን ከዚህ ሰዓት ጀምሮ በህይወቱ ላይ ይታይ። ስለረዳኸው ስላገዝከው ክብር ላንተ ይሁን። እስከ መጨረሻው የሚቆምበትን ጸጋህን አብዛለት። በጌታ በኢየሱስ ስም ጸለይን፣ አሜን። ምንድን ነው የሚለያት ነገር ምን አለ? የዘላለም ህይወት አላችሁ guys? በጣም ወሳኝ ጥያቄ ነው። ጥያቄ ነው። እሺ ሚራክል።
ዳንዬ tap tap ሳረግ ነው፣ በጌታ ነኝ እኔ።
እሺ ያው ስሜ ያስታውቃል። እሺ።
እሺ።
ሜሉ ሜሉ ሜሉ።
ሰላም ሰላም።
ሰላም እህቴ። እሺ ከየት ቤተ እምነት ነው?
ከኦርቶዶክስ፣ ኦርቶዶክስ ተዋህዶ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አሜን። የዘላለም ህይወት አለ በኦርቶዶክስ? የዘላለም ህይወት የሚባል concept አለ? እንደሱ አይነት ነገር?
አዎ እንዴ፣ የዘላለም ህይወት አለ እንጂ።
እውነት?
እንዴ አዎ።
አሁን ሜሉ የዘላለም ህይወት አላት?
አዎ አለኝ በደንብ።
ኧረ እባክሽ።
በእውነት።
Okay። አሁን ብትሞቺ የዘላለም ህይወት አለሽ?
አለኝ። አዎ ይኖረኛል፣ ይኖረኛል። በእርግጥ የሚፈርደው ፈጣሪ ነው፣ እግዚአብሔር ነው። ግን እኔ ይኖረኛል ብዬ ነው እንግዲህ ኦርቶዶክስን ተቀብዬ ሃይማኖቴን ጠብቄ እየኖርኩ ያለሁት። ከሞላ ጎደል ማድረግ ያለብኝን ነገር አድርጌ እየኖርኩ ያለሁት የዘላለም ህይወት ይኖረኛል ብዬ ነው። እንደዛ ባላስብማ ዓለማዊ ሆኜ አልኖርም እንዴ? ለምን በሃይማኖት ውስጥ እኖራለሁ?
Okay እሺ። ስለዚህ ዛሬ ብትሞቺ የዘላለም ህይወት እንዳለሽ እርግጠኛ ነሽ ማለት ነው?
አዎ፣ እግዚአብሔር በምህረቱ ይምረኛል። ሞቶልን የለ ለኛ ዋጋ ከፍሎ የለ? ያን ዋጋ ደግሞ እኔ ተቀብያለሁ፣ አምኛለሁ።
Okay, so በሱ ዋጋ ድኛለሁ እያልሽ ነው ያለሽው።
አዎ of course።
ስለዚህ የዳንሽው በእምነት ብቻ ነው ማለት ነው።
በእምነት ብቻ ነው፣ ግን ደግሞ ትእዛዛቱንም መፈጸም አለብኝ። ግን የእኔ ትእዛዝ መፈጸም ያድነኛል ብዬ ሳይሆን እንደ ክርስቲያን ግን ክርስቲያን ስትሆን እንደ ክርስቲያን መኖር አለብህ። እኔን ምሰሉ አይደል ያለው ክርስቶስ በምድር ሳለ። ስለዚህ ዝም ብለክ አይ አምኛለሁ በቃ በክርስቶስ
እሱን አልጠየቅኩሽም። እኔ ማለት ያመነ ሰው ልክ ነው የእምነቱን የሚገልጥበት ህይወት ማለት መኖር አለበት። እሱን አይደለም የጠየቅኩሽ።
አዎ እሱን ለማለት ነው።
ዳንሽ ግን ሰርተሽ አይደለም እያልሽኝ ያለሽው፣ በጸጋው ብቻ ነው የዳንሽው።
ነው እንጂ የእኛ ስራ ከምን ይቆጠራል? ከኛ ስራ ተቆጥሮ እኔ የምሰራው ስራ ተቆጥሮ ድህነት ሊያሰጠኝ ገነት ሊያስገባኝ አይችልም። ግን እንዳልኩ በክርስትና ህይወት ውስጥ ስመላለስ መልካም ነገርን ሳደርግ በህይወቴ በረከትን አገኛለሁ። በተረፈ ደግሞ እንደ ክርስቲያን already ስላመንክ ክርስቶስን ስለተቀበልክ በኃጢአት ውስጥ ልኖርም ብትል አይምሮክም አይፈቅድልክም።
Okay.
እኔ እንደዛ ነው ማምነው እንግዲህ።
እሺ ጌታን ስቀበል ስትይኝ ሰማሁሽ። መቼ ነው የተቀበልሽው ይሄን ጌታ?
እንግዲህ በ80 ቀን ተጠምቄያለሁ። ግን ያው በነፍስ ካወቅኩበት ጀምሮ በቤተ ክርስቲያን ውስጥ ነው ያው የምናድገው እየተማርን።
አዎ፣ መቼ ነው የተቀበልኩኝ ያልኩሽ እና
በ80 ቀኔ ክርስትና ስነሳ።
መቼ ነው የዘላለም ህይወትን ያገኘሽው?
ክርስትና ስነሳ።
ክርስትና ስትነሺ።
አዎ።
Okay, so ሳታምኚው ማለት ነው።
አይ፣ አምኜ ነው እንጂ።
ኦ፣ በ80 ቀንሽ በጣም brilliant ነበርሽ፣ በጣም ንቁ ነበርሽ ማለት ነው።
ይህን ጥያቄ እንደምትጠይቀኝ አውቅ ነበረ፣ ግን እንደሱ እንኳን ልልህ አልችልም። በ80 ቀኔ አውቄ ነው ጌታን ተቀብያለሁ ልል አልችልም። ምክንያቱም በ80 ቀኔ በጣም ልጅ ነበርኩኝ። ያው ቤተሰቦቼ ኦርቶዶክሶች ስለሆኑ ነው ወስደው ክርስትና የሚያስነሱኝ። ያው ታውቁታላችሁ የኦርቶዶክስን እምነት። ግን በዛ ክርስትና አስነስተው ዝም ብለው ወስደው አያጠፉህም። ቤተክርስቲያን እንድታድግ፣ እንድትማር፣ እግዚአብሔርን እንድታቅ የሆንክ ነው የምታድገው። በዛ ውስጥ እግዚአብሔር ክርስቶስን ታውቃለህ ማለት ነው።
ኦ፣ በ80 ቀን አይደለም ማለት ነው የዳንሽው አንቺ።
አይ፣ በ80 ቀን ግን ያው መንፈስ ቅዱስን ለእግዚአብሔር ትሰጣለህ አይደል? ክርስትና ስንነሳ እንደሱ አይደል? በኦርቶዶክስ እምነት ክርስትና ስንነሳ ለእግዚአብሔር እንደመሰጠት ነው አይደል?
እንጂ አንቺ ነሽ የምታውቂው።
አዎ፣ እንደዛ ነው።
በ80
አንዱ ከአዕማደ ሚስጥራቱ አንዱን መፈጸም ማለት ነው ሚስጥረ ጥምቀት።
እኮ አሁን መጽሐፍ ቅዱሳዊ የሆነውን ሐሳብ እንድናውቀው በ80 ቀን ምንም ሳታምኚ ሰው ሳያምን እግዚአብሔርን እንደሚቀበል የሚያሳይ የመጽሐፍ ቅዱስ ትምህርት አለ።
ከዛ እኮ ነው የምንማረው፣ እየተማርን እንሄዳለን እኮ።
በ80 ቀን ስላልሽኝ እኮ ነው።
እንጂ በ80 ቀኔማ እኔ ምንም አላውቅም፣ ህፃን ልጅ ነኝ።
ተምሬ ነው የምትይኝ እኮ ሜሊ አልጠይቅሽም። ግን የዘላለም ሕይወትን ያገኘሁት በ80 ቀኔ ነው አልሽኝ። Okay፣ በ80 ቀንሽ ላይ ከሆነ ሰው ሳያምን እንዴት ሆኖ የዘላለም ሕይወትን የሚያገኘው ነው እያልኩኝ ያለሁት ያለ እምነት።
ቤተሰቦቼ እናትና አባቴ ያምናሉ። ስለሚያምኑ እኔን ደግሞ ወስደው በሚያምኑት እምነት ለእግዚአብሔር ሰጡኝ። እኔ ደግሞ ተጠምቄ በዛች ቤተክርስቲያን ሳድግ እየተማርኩኝ ስሄድ ተቀበልኩ ትክክለኛ ነገሩን ማለት ነው። እንጂ እኮ ባይሆን ኖሮ ነፍስ ትክክል ባይሆን እነሱ የሰሩት ስህተት ቢሆን እኔ ስጠመቅ wrong
ሁለት ቦታ አትርገጭብኛ። አሁን ስለ ቤተሰብሽ እምነት ከሆነ የምናወራው ስለ ሌላ ጉዳይ ነው። አሁን እያወራሁሽ ያለሁት ስለ አንቺ እምነት ነው። ቤተሰብሽ ስለማመኑ አይደለም እያወራን ያለ ነው። አንቺ አምኜ ነው ያልሽበትን moment የ80 ቀኗን ነው እያወራን ያለ ነው።
አይ፣ እኔ በ80 ቀን ላምን አልችልም። It's obvious እኮ፣ አዎ።
በቤተሰብ እምነት የዘላለም ሕይወት ይሰጣል? እሺ፣ ሌላው?
No፣ አይሰጥም።
አይሰጥም። So በ80 ቀንሽ ላይ የተቀበልሽው የዘላለም ሕይወት የለም ማለት ነው። በቤተሰብ ካልተሰጠ፣ አምነሽ ካልተቀበልሽ። ስለዚህ በ80 ቀንሽ ላይ አንቺ ያገኘሽው አድርጌው ወይን ነገር ፈጽሜው ብለሽ የምትይው ነገር የለሽም ማለት ነው በ80 ቀንሽ።
አዎ፣ እኔማ ህፃን ነኝ፣ ምንም አላውቅም። ህፃን ልጅ ያው አንተም ብትሆን በ80 ቀን ታውቀዋለህ ምንም እንደማታውቅ። ግን በ80 ቀን የመጠመቄ ምንም ጉዳት የለውም እኮ፣ ምን ጉዳት አለው?
እሺ፣ ሳያምኑ የተጠመቁ ሰዎች አሉ? ጥምቀት ያለ እምነት ይከናወናል? ሜሉዬ?
ማለት አልገባኝም። ሳያምኑ
ሳያምኑ እምነት ሳይኖራቸው የተጠመቁ ሰዎች አሉ?
ማለት በመጽሐፍ ቅዱስ ነው የምትጠይቀኝ? መጽሐፍ ቅዱስ ላይ የሉም። I don't know፣ ብዙ አላቅም። ያው ብዙ አላቅም detail። እከሌ መቼ ተጠመቀ እከሌ ምናምን ብትለኝ እኔ እሱን ልመልስልህ አልችልም። ምክንያቱም አላቅም፣ Bible ያው ብዙ አላነብም Bible።
Yeah፣ የለም ሜሉዬ፣ የለም። ሰው ተጠምቆ ከዛ ያመነ ሰው የለም መጽሐፉ ላይ። መጽሐፉ ላይ ያመኑ ሰዎች ከዛ ሲጠመቁ እናያለን። በእምነት የሚደረግ ጥምቀት ነው እንጂ ያለው በጥምቀት ከዛ ወደ እምነት የሚመጣ ሰው የለም። መጽሐፍ ቅዱስ ውስጥ እንደሱ አይነት ሐሳብ የለም። ስለዚህ ሜሉ፣ እኔ አሁን ለአንቺ ያለኝ challenge ምንድነው? እሱ አምነሽ መጠመቅ አለብሽ። Okay፣ መጽሐፉ የሚናገረው መጽሐፉ የሚያስተምረው ያመኑ ሰዎች ሲጠመቁ ነው እንጂ የተጠመቁ ሰዎች ከዛ ወደ ማመን ሲመጡ የሚያሳይ የመጽሐፍ ቅዱስ ሐሳብም ትምህርትም የለም። ትምህርትም የለም።
አዎ፣ ግን ድጋሚ መጠመቄ ምን ጥቅም አለው? Already ተጠምቄ ያለው እኮ ምንም ዋጋ ያለው እኮ ከመጠመቅ ይልቅ ማመን ነው እንደውም፣ አይደል?
አይደለም።
አሁን ለምሳሌ እናንተ ፕሮቴስታንቶች እንደምትሉት ማመን ነው የሚቀድመው፣ ከዛ መጠመቅ ነው።
ጥምቀት አይባልም። አሁን የወሰድሽው ጥምቀት አይባልም።
እንዴ ለምን?
ያለ እምነት የተደረገ ነገር ጥምቀት አይባልም።
አመንኩ እኮ፣ ከዛ በኋላ አመንኩ እኮ።
አሁን ነው ያመንሽው።
በጥምቀት በተጠመቅኩትም ጥምቀት አምናለሁ፣ በማምነውም ሃይማኖት አምናለሁ። ችግር የለብኝም።
አሁን ነው ያመንሽው። አሁን ነው እኮ እታለም። ስትጠመቂ ግን አምነሽ አይደለም የተጠመቅሽው አይደል? አምኖ ያልተጠመቀ ሰው ደግሞ በቃ መጠመቅ አለበት አምኖ። ይሄ ነው point ኡ። ለምሳሌ ምናልባት በደንብ መጽሐፍ ቅዱስን ስትመረምሪ የምታገኙ ነገር ምንድነው? አንድ ሐሳብ ላሳይሽ። ለምሳሌ ላሳይሽ፣ መጠመቅ ደረጃ ከሆነ የተጠመቁ ሰዎችን ላሳይሽ። እንደዚህ ይላል። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። በደምብ ስሚ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንኳን እንዳለስ አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። እነዚህ ሰዎች ምን ያደረጉ ናቸው? የተጠመቁ ሰዎች ናቸው። Okay፣ የተጠመቁ። ጳውሎስም ዮሐንስን ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ ይላል። በማን? በክርስቶስ ኢየሱስ ስም ተጠመቁ። አየሽው? ተጠምቀናል ብለው ነበረ። ደቀ መዝሙር ማለት የጌታ ተከታዮች ተብለው ተጠርተው ነበረ። ደቀ መዛሙርት ተብለው ተጠርተው ነበረ። ግን የተጠመቁት በማን ስም ነበረ? በዮሐንስ። የዮሐንስን ጥምቀት ነበር የፈጸሙት። Okay። አሁን የጌታ የክርስቶስ ኢየሱስ ጥምቀት ግን ሰው አምኖ ገብቶት የሚጠመቀው ስርዓት ነው እንጂ በውሃ ውስጥ በማለፍ ደረጃ ውሃ ውስጥ እኮ አልፈዋል እነዚህ ሰዎች። አየሽ ሜሊ። ስለዚህ ለአንቺ ዋስትናሽ የምታረጊው ነገር መንፈሳዊው ነገር አምነሽው ስታደርጊው ነው። አምነሽው ስታደርጊው ነው። ስለዚህ አምነሽ በክርስቶስ ኢየሱስ አምነሽ አሁን በአብ በወልድ በመንፈስ ቅዱስ እንድትጠመቂ በጌታ ፍቅር አበረታታሻለሁ፣ አበረታታሻለሁ። ምክንያቱም ሳታምኚ የምትፈጽሚው ተግባር አይደለም ጥምቀት፣ አምነሽ የምትፈጽሚው ተግባር ስለሆነ ማለት ነውና ይህንን ነገር እንደዚሁ እንትን እልሻለሁ። በሌላው ጥሩ ነገር ላይ ነው ያለሽው፣ በመዳን ተስፋ ላይ ጥሩ ነገር አይቼብሻለሁ። ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ ብቻውን በቂ ነው። እኛን ለማዳን የዘላለም ሕይወት ለማስገኘት ብቻውን በቂ ነው። ሌላ የመዳኛ መንገድ የለም። ግን እንደው አንዳንድ መነሳቱ ካልቀረ አንዳንድ ጥያቄዎችን ብጠይቅሽ ደስ ይለኛል፣ clear እያደረግናቸው ብንሄድ ማለት ነው። ሜሉ ወደ ፍጡር ትጸልያለች?
ወደ ፍጡር ማለት?
ወደ ፍጡር፣ ወደ መልአክ፣ ወደ ጻድቃን ትጸልያለች?
አይ፣ ለምን እጸልያለሁ? ወደ እግዚአብሔር ነው የምጸልየው።
ወደ ማርያም አትጸልይ?
አልጸልይም።
ጎበዝ። ለምን የማትጸልዪው?
ምክንያቱም እግዚአብሔር አለ የሚሰማኝ አምላክ ከስትንፋሴ በላይ የቀረበ፣ ለምን ወደ ፍጡር እጸልያለሁ? እግዚአብሔር እያለ ለምን ወደ ፍጡር እጸልያለሁ?
Okay፣ እሺ፣ በጣም ጥሩ ነው። እግዚአብሔር ይመስገን። ኦርቶዶክስ ነሽ አይደል ሜሉዬ?
እኔ ኦርቶዶክስ ነኝ። አዎ።
እሺ፣ ጎበዝ። በቃ
ግዴታ በቃ እንትን የሆነ ነገር እኔ በጣም ይገርመኛል በእውነት፣ ግዴታ anti የሆነ ነገር መናገር አለብን ኦርቶዶክስ ለመባል? ኦርቶዶክስ በቃ እንዲህ ነው የምታስተምረው። እኔ በኦርቶዶክስ ውስጥ ነው ያደግኩት የተማርኩት።
እና ብዙ ነገር አሁንም ድረስ እንትን እላለሁኝ እና
የትኛው ኦርቶዶክስ ሜሊ፣ የቱ ጋር ያለችው እንደው ቦታዋን ብትጠቁሚኝ ጥሩ ነው። እኔም ሰው ሸኛለሁ ወደዛ ብዙ እመለካቸዋለሁና እሷን ቦታዋን ባቃት ደስ ይለኛል እውነት ለመናገር ማለት ነውና። እሺ ወደ ሌላ point ደግሞ clear ላድርግልሽ እየሄድን እንለፋቸው። ማርያም ታማልዳለች ሜሊ?
ማርያም አዎ ታማልዳለች።
ታማልዳለች። ኢየሱስ ያማልዳል?
ኢየሱስ አማልዶን ነው የዳን ነው። በቃ already እሱ አማልዶናል አንድ ጊዜ ማለት ነው። በመስቀል ላይ ሞቶ ኃጢአታችንን አጥቦ ያንን ደግሞ እኛ አምነን ከተቀበልን እንደምንድን አስተምሮ ጨርሷል እሱ። ያ ማለት ግን ዛሬ የሱ እንትን አይቆጠርም ማለት አይደለም። አሁንም ላመኑት፣ ዛሬም ለሚያምኑት፣ ነገም ለሚያምን ይቀጥላል ማዳኑ ማለት ነው።
ምልጃው።
ግን አሁን አዎ አሁን ግን already ጨርሶ ሄዷል ምልጃውን መሬት ላይ ምድር ላይ በነበረ ጊዜ ማለት ነው። እንደ ሰው
እሺ፣ ግራ አጋባሽኝ፣ እያጠራ ነው እንሄዳለን። እሺ ችግር የለም። ለመረዳት ከማርያም እንጀምር እስቲ። ማርያም ታማልዳለች አልሽኝ አይደል?
አዎ።
እስቲ መጽሐፍ ቅዱሳዊ ማስረጃ ስጪኝ እስቲ።
ያው እግዚአብሔር ጸጋ ሰጥቷታል። የክርስቶስ እናት ናት እና
ጸጋ የሰጠባትን ቦታ አሳይኝ እስቲ። የማማለድ ጸጋ የተሰጠበት ቦታ።
Bible እኔ ጥቅስ አላውቅም። እኔ ጥቅስ አላውቅም።
እሺ ሜሪ፣ እውነት ለመናገር የለም። አንቺ ብቻ ሳትሆኚ መምህራኖችም የላቸውም። እንደውም ግጥም ሁላ አዘጋጅተዋል። አትጠይቁኝ ጥቅስ ወደሚለው መጥተዋል።
አይ እነሱ እንኳን የሆነ ማብራሪያ ምናምን የሆነ detail ነገር ይኖራቸዋል ብዬ ነው የማስበው። ለዚህ እኔ ያው እንዲህ detail ገብቼ እንዳልኩ Bible ብዙ ስለማላነብ የኔ ድክመት ነው እንጂ በእርግጠኝነት መምህራኖቹ ቢጠየቁ አጥጋቢ የሆነ መልስ ይሰጧቸዋል ብዬ አስባለሁ።
ይሄው እድል እሰጥሻለሁ፣ አንቺ ጠይቂያቸዋለሽ። Okay። አሁን ልብን የሚያሳርፍ አንድ መልስ ሊሰጡሽ እንደማይችሉ ግን አስረግጬ እነግርሻለሁ። ምክንያቱም አሁን ቅድም ምን ስትይ ነበረ? ለምሳሌ ምልጃዋን ስትፈልጊ እንዴት ነው የምታደርጊው?
ምልጃዋን ስትፈልጊ
እንዴት ምንድን ነው የምታደርጊው?
ያው እንትን ትላላ ማን ነው? It's tough question, sorry። እኔ ሌላ ጊዜ ጠይቄ ምናምን ገባለሁኝ። እንደዚህ አይነት አፋጠጥከኝ።
እሺ ትጸልያለሽ አይደል? ወደ እሷ
እ?
ወደ እሷ ትጸልያለሽ አይደል?
አዎ ያው እግዚአብሔር ጸጋ ስለሰጣት ብዙ ነገር ማድረግ ትችላለች። የክርስቶስ እናት አይደለች?
አልሰጣትም።
ስለዚህ ኃይል
አልሰጣትም። አሁን ጸሎትን መስማት ምናምን ጸጋ አይደለም ሲጀምር ማንነት ነው። ጸሎትን መስማት ማንነት ነው። Okay፣ የአምላክ ማንነት። ስጋ ለባሽ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣሉ ነው የሚለው። Okay፣ ይሄ ለሰዎች የሚያካፍለው ማለት እግዚአብሔር ለሰው የሚያካፍለውና የማያካፍለው ማንነት አለው። Okay፣ የእግዚአብሔር ማንነት እኛም share የማናደርገው ማንነት አለን። አንደኛው ማንነቱ በሁሉ ስፍራ ላይ መገኘት፣ ሁሉን ማወቅ፣ ሁሉን መስማት። Okay፣ ይሄ በጣም ወሳኝ ነው፣ የእግዚአብሔር ማንነት ነው። እና ይሄ ማንነቱን የሰውን ጸሎት የልብን ልብና ኩላሊትን መመርመር የእግዚአብሔር ማንነት መገለጫዎች ናቸው። ሰው ሆኖ ይሄንን ነገር share ሊያደርገው የሚችለው ማንነት የለውም እግዚአብሔር። ማንም share የሚያደርገውም አካል የለውም እግዚአብሔር። እና ጸሎት የሚሰማው እግዚአብሔር ራሱ ፍጡር ጸሎትን አይሰማም፣ ልመናን አይቀበልም። ይሄ ለአምላክ ብቻ የሚቀርብ፣ ለእግዚአብሔር የሚቀርብ ማንነቱ ስለሆነ ማለት ነውና so ለዚህ ነው ቅድም ትንሽ ከበድ ያለሽ ማለት ነውና ሜሉዬ የጀመርሽው በጣም ጥሩ ነገር አለሽ፣ ግን እዚህ ነገር ላይ እነኚህ ነገሮችንም በደንብ ብታጠሪባቸው የበለጠ የመዳን ተስፋሽን clear እያደረግሽ ትሄጃለሽ። የማርያምን ምልጃ የሚያሳይ የመጽሐፍ ቅዱስ ክፍል የለም። መጽሐፍ ቅዱስ ግን ኢየሱስ ክርስቶስ አማላጅ እንደሆነ ይናገራል፣ ይመሰክራል። ይህን ክፍል እንዴት ነው የምትረጂው? ምናልባት ባነብልሽና ያንቺን መረዳት ባውቀው ደስ ይለኛል። ላንብብልሽ እስቲ።
እሺ።
አሁን ኃጢአት ትሰሪያለሽ እንደ ሰው አይደል?
አዎ ኃጢአት፣ አዎ እንዴት አንሰራም እንዴ? ሰው አይደለሁ እንዴ?
እሺ። ኃጢአት ስትሰሪ ከእግዚአብሔር ጋር የምትታረቂው የኃጢአትሽ ማስተሰሪያ ማን ነው?
የኃጢአት ማስተሰሪያማ ክርስቶስ ነው። ንስሐ እገባለሁ፣ ኃጢአቴን እናዘዛለሁ፣ ወደ ፈጣሪ እጸልያለሁ።
ስለዚህ አሁንም ኃጢአት ስትሰሪና ስትበድይ ከእግዚአብሔር ጋር የምትታረቂው መታረቂያሽ ማን ነው ማለት ነው?
ክርስቶስ ነው።
Okay። በአብ ቀኝ ቁጭ ብሎ ከእግዚአብሔር ጋር ያስታርቅሻል ማለት ነው።
ያስታርቅሻል ሳይሆን ያው ይቅር ይለኛል። ምክንያቱም ስጠይቅ መሐሪ አምላክ ነው፣ ጨካኝ አይደለም፣ ምህረትን ያደርጋልና ኃጢአት ስሰራ ስጸልይ ስለምን ስናዘዝ ኃጢአቴን ንስሐ ስገባ ይቅር ይለኛል።
እሺ፣ እስቲ ይህችን ክፍል ላንብብልሽና አሁን በምትይው መሰረት ደግሞ ትፈችልኛለሽ። ልጆች ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ አለ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። እርሱም የኃጢአታችን ማስተሰሪያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት ነው እንጂ። የኃጢአታችን ማስተሰሪያ በአብ ዘንድ ያለን ጠበቃ ማን ነው?
ኢየሱስ ክርስቶስ።
Okay። ጠበቃው ጥብቅናው ከምን አንጻር ነው የተገለጸው እዚህ ክፍል ላይ?
ኃጢአትን ከማስተሰረይ።
Okay። So በአብ ቀኝ ሆኖ ኃጢአታችንን የሚያስተሰርይልን ክርስቶስ ኢየሱስ አለልን ነው እያለ ያለው መጽሐፍ።
አዎ።
Okay። ክርስቶስ ኢየሱስ ኃጢአትሽን ያስተሰርይልሻል ማለት ነው።
አዎ አልኩህ እኮ ቅድምም እኮ እስካሁን ድረስ የክርስቶስ ደም አሁንም ምህረትን ያደርጋል፣ አሁንም ድረስ ይሰራል። እንዳልኩ አንዴ ዛሬ 2000 ዓመት ስለሞተ በቃ እዛ ላይ አለቀ እኮ አላልኩም። አሁንም still የእሱ ደም ምህረትን ያደርጋል። ግን
ደሙ ከኢየሱስ ተለይቷል እንዴ?
አይ አልተለየም።
ደሙ ነው በአብ ቀኝ ያለው የተቀመጠው የሚለው እዚህ ክፍል
No, no፣ አይ አይደለም፣ አይደለም እንዴ ኢየሱስ ነው።
Okay። So ኢየሱስ ክርስቶስ አሁንም ድረስ አስታራቂ ነው ማለት ነው።
አይ በምድር ላይ መጥቶ የሰራው ነገር የከፈለልን መስዋዕትነት አሁንም ድረስ ያስታርቀናል።
እኔ መጽሐፉ
አልኩህ እኮ ቅድምም አልኩህ እኮ እስካሁንም ድረስ ይሰራል።
አይ ሜሉ፣ የኔ አሁን ያነበብኩልሽ ክፍል ላይ ኢየሱስን እኮ ነው እያለ ያለው አይደል? አይደል?
አዎ ኢየሱስን፣ ኢየሱስ አይደለ እንዴ መጥቶ የሞተው? Of course ኢየሱስን ነው።
አዎ እኮ። ስለዚህ ጠበቃና አስታራቂ ብሎ የገለጸው ማንን ነው?
ኢየሱስ ክርስቶስን።
ኢየሱስ ክርስቶስን። አሁን ኢየሱስ ክርስቶስ አሁን አስታራቂነቱን የገለጠው በምድር ላይ የሰራውን ስራ ብሎ ነው መጽሐፉ እዚህ ጋር ወይስ አሁን ላይ በአብ ቀኝ ስለመኖሩ ስለኛ ጠበቃ ስለመሆኑ ነው መጽሐፉ የገለጸው እዚህ ክፍል ላይ?
አሁንም ድረስ ጠበቃ እንደሆነ ነው።
አዎ፣ የት ነው ያለው ግን ይሄ ጠበቃ አሁን?
በአብ ቀኝ ነው ያለው።
ስለዚህ በአብ ቀኝ ሆኖ ጠበቃ መሆን የሚችል ኢየሱስ ክርስቶስን ነው መጽሐፉ እየተናገረ ያለው አይደል? ኃጢአታችንን የሚያስተሰርይልን።
አዎ እኔ እኮ እሱን እኮ እኔም አምናለሁ እኮ፣ አይደለም እኮ አላልኩም።
እሺ፣ ኢየሱስ ክርስቶስ አሁን ላንቺ እንግዲያውስ የኃጢአትሽ ማስተሰሪያ አስታራቂሽ ነው አሁን በአብ ቀኝ ሆኖ?
አዎ ነው።
እሺ ጎበዝ። እንግዲያውስ አንድ ክፍል ልጨምርልሽ። እሺ እንደዚህ ይላል። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። በእርሱ በኩል ወደ እግዚአብሔር የሚመጡትን በማን በኩል?
በኢየሱስ በኩል።
በኢየሱስ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። በምንድን ነው የሚያድናቸው? እዚህ ክፍል ላይ በተጠቀሰው ምን እያደረገ?
ይቅርታ እንትን እንደገና ታነብልኝ።
ስለ እነርሱ ሊያማልድ ዘወትር ይኖራልና። Okay፣ ዘወትር የሚኖረው ስለማን ሊያማልድ ነው? ስለ እነርሱ። ምን ማለት ነው? እነርሱ የተባሉት ካህን ስለሆነላቸው ህዝቦች ነው እያወራ ያለው። በክርስቶስ ኢየሱስ ስለሚያምኑ ሰዎች ነው ክፍሉ እያወራ ያለው። ካህን አዲሱ ሊቀ ካህናችን ስለሆነው የብሉይ ሳይሆን ኢየሱስ ሊቀ ካህን ስለሆናቸው ህዝብ ነው እያወራ ያለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና አለ። ዘወትር በሕይወት የሚኖረው ምን ሊያደርግ ነው እያለ ነው መጽሐፉ?
ሊያማልድ።
ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል አለ። ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ብሎ የሚናገረው በእርሱ በኩል የሚመጡት ሰዎች ምን አይነት ሰዎች ናቸው? ከላይ እንዳነበብነው
ያመኑ አልክ አንተ።
ምን ማን አማላጅ ይሆናል የሆናቸው?
ኢየሱስ።
ኢየሱስ። ዘወትር ነው የሚለው ደግሞ ዘወትር ነው የሚለው መቼ? ዘወትር።
ዘወትር።
የክርስቶስ ኢየሱስ ምልጃ የሚቆም ነው?
አይቆምም፣ አይቆምም። I think ይሄ sorry፣ ይሄንን ለእኔ ትንሽ ይከብደኛል።
አይቆምም። By the way ምን መሰለሽ፣ ሰው የክርስቶስ ምልጃ ካላመነ፣ አማላጅነቱን ካላመነ even ክርስቲያን መሆን አይችልም። እሱን በደንብ አስረዳሻለሁ። አንድ ክፍል ጨምረልሽ እና እሱን ሐሳብ በደንብ አስረዳሻለሁ። እሺ by the way አንድም የማርያምን ምልጃ ኖር ነው የማርያምን ምልጃ ያመንሽው አንድም ማለት ነው። ማርያም ታማልዳለች የሚል አንድ የመጽሐፍ ቅዱስ ጥቅስ ሳይኖር ነው እያመንሽ ያለሽው። አሁን ግን እያሳየሁሽ ያለሁት መጽሐፍ ቅዱስ ውስጥ ያለ የክርስቶስ ኢየሱስን ምልጃ ነው። እህት ማለት ሳይኖር ማመንና ያለውን መካድ በጣም የሚለያዩ ናቸው። ሰው ያለውን ማመን ነው ሊቀለው የሚገባው፣ ያለውን ክዶ ያሌለውን ከሚያምን ይልቅ ማለት ነው። ይኸው አንድ ጥቅስ ልጨምርልሽ፣ እንደዚህ ይላል። የሞተው ይልቁንም ከሙታን የተነሳው። የሞተው ማን ነው? ሜሉዬ?
ኢየሱስ።
ከሙታን የተነሳው ማን ነው? ከሙታን የተነሳው
ኢየሱስ ክርስቶስ።
በአብ ቀኝ ያለው ይላል። መቼ ነው በአብ ቀኝ ያለው?
አሁን።
ከሙታን በፊት በኋላ? አሁን። ጎበዝ። ደግሞ ስለኛ የሚማልደው፣ ደግሞ ምን የሚያደርግ? ስለኛ የሚማልደው ኢየሱስ በአብ ቀኝ ሆኖ ስለኛ ምን እያደረገ ነው እያለ ያለው መጽሐፉ? የሚማልድ ነው እያለ ነው ያለው። እግዚአብሔር ክርስቶስ ኢየሱስ ነው ይላል። አየሽው? በአብ ቀኝ ቁጭ ብሎ yes ኢየሱስ ይማልዳል። ኢየሱስ ካልማለደልን እህት ዓለም መዳን አንችልም። ቅድም ያነበብኩልሽ ክፍል በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። በክርስቶስ ኢየሱስ በኩል በእርሱ ምልጃ በኩል ካልመጣን መዳን አንችልም። ያለ ኢየሱስ አስታራቂነት ክርስትና ሊመሰረት አይችልም። የመዳናችን ምስጢር የክርስቶስ ኢየሱስ ምልጃ ነው። ሜሉዬ፣ ኢየሱስ ካላስታረቀሽ፣ የኃጢአት ጠበቃ ካልሆነ እህት ዓለም በእግዚአብሔር ዘንድ እድል ፈንታ ሊኖር ይችላል። እና የእግዚአብሔር ቃል ይሄንን ነው የሚያወራው የሚለው።
አዎ፣ ግን ክርስቶስ እኮ የሰራው ስራ ነው የሚያማልደው። እንዳልኩ ቅድም already ምድር ላይ መጥቶ የከፈለልን ዋጋ ያ ለኛ አማልዶን ከእግዚአብሔር ጋር ያስታርቀናል፣ አስታርቆናል ስናምን ማለት ነው። ያን ስንቀበል of course። ግን ደግሞ ጻድቃን ሰማዕታት፣ መላእክቶች ደግሞ እግዚአብሔር የሰጣቸው ስልጣን አለ። ምክንያቱም
እንጨርስና እሱን እናወራለን። ቆይ ሜሪ፣ አሁን ባነበብነው ክፍል ላይ ኢየሱስ በሰማይ ሆኖ አይማልድም ይላል መጽሐፉ?
አይልም፣ አይልም።
Okay፣ የሚለውን ቃል ለማመን ታዲያ ለምን ከበደሽ? መጽሐፉ የሚለውን ለማመን
አላምንም እኮ አላልኩም፣ አምናለሁ።
ኢየሱስ በአብ ቀኝ ቁጭ ብሎ አሁን በዚህ ሰዓት ላይ እንደሚማልድ ታምኛለሽ? መጽሐፉ ስለሚናገር አማላጅሽ እንደሆነ ታምኛለሽ?
ያ ማለት እኮ እሱ አይፈርድም ማለት ነው እኮ።
አልወጣኝም። አሁን ግን በሰማይ ፍርድ አለ እንዴ? በሰማይ ቁጭ ብሎ እየፈረደ ነው ያለው ኢየሱስ?
የለም፣ ግን ተመልሶ ይመጣል። ተመልሶ ሲመጣ የሚመጣው ለፍርድ ነው አይደል?
ሲመጣማ ያኔ የፍርድ ጊዜ ነው። አሁን ግን መጽሐፉ በሰማይ ቁጭ ብሎ ምንድነው በአብ ቀኝ ሆኖ ምንድነው ያደርጋል የሚለው መጽሐፉ? ይፈርዳል፣ በአብ ቀኝ ሆኖ ይፈርዳል የሚል የመጽሐፍ ቅዱስ ጥቅስ አለ?
አይልም። ዘወትር ነው የሚለው፣ እንደውም ዘወትር ይላል። አዎ፣ ግን እሱ እኮ የዘላለም ሕይወት ነው።
ቆይ እንዳይደባለቅ። አዎ፣ እሱ ምንም ጥያቄ የለውም። አሁን በአብ ቀኝ ሆኖ ኢየሱስ ይፈርዳል ወይስ ያማልዳል የሚል የመጽሐፍ ቅዱስ ትምህርት ነው ያለ።
እሱማ ያማልዳል ነው ያነበብክልኝ።
አዎ በቃ። ስለዚህ አሁን መጽሐፉ የሚለውን ነው እኛ የምንከተለው። መጽሐፉ በአብ ቀኝ ሆኖ ኢየሱስ ይማልዳል አሁን ነው የሚለው። Okay፣ የክርስቶስ ኢየሱስ ምልጃ አሁናዊውም context ነው ያለው። አሁን በአብ ቀኝ ሆኖ ምን ማለት ነው? አስታራቂ ነው፣ መካከለኛ ነው፣ ጠበቃ ነው። አየሽ፣ ይሄ የክርስቶስ ኢየሱስ አሁናዊው ማንነት ነው። አዎ፣ ጌታችን ኢየሱስ ክርስቶስ ደግሞ በክብር ሲመጣ ያን ጊዜ የወጉት ሁሉ አይኖቻቸው እያዩ ክርስቶስ ኢየሱስ ያን ጊዜ ደግሞ ይፈርዳል። ምንም ጥያቄ የለውም። አሁን የምህረት ጊዜ ነው። አሁን ግን በሰማይ ሆኖ የሚማልድ ኢየሱስ አለ። ያለ ኢየሱስ ምልጃ ወደ እግዚአብሔር የሚመጡ ሰዎች መዳን አይችሉም። ሌላ የመዳኛ መንገድ የለም። ይሄ የክርስቶስ ኢየሱስ ምልጃን ደግሞ ካልተቀበልሽ even ክርስቲያን መሆን አትችይም። የሚለው ያለ ኢየሱስ አማላጅነት ሰው ከእግዚአብሔር ጋር መታረቅ አይችልም። ለምን? አሁንም ኃጢአት ትሰሪያለሽ፣ አሁንም ትበድያለሽ አታለ። አሁን ኃጢአት ስትሰሪ፣ አሁን ስትበድይ አስታራቂሽ ኢየሱስ ካልሆነ የዘላለም ሕይወት ተስፋ አይኖርሽም። አንድ ክፍል ልጨምርልሽ በደንብ እንዲብራራልሽ፣ በደንብ እንዲብራራልሽ። እሺ፣ አንድ እግዚአብሔር አለና። ስንት እግዚአብሔር አለ?
አንድ እግዚአብሔር።
በእግዚአብሔርና በሰው መካከል ያለ መካከለኛ ደግሞ አንድ አለ። በማንና በማን መካከል?
በእግዚአብሔርና በሰው መካከል
ያለ መካከለኛ ስንት አለ ነው የሚለው?
አንድ አለ።
እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው ነው የሚለው። Okay፣ በእግዚአብሔርና በሰው መካከል ያለ mediator ማለት ነው። በሜሎና በእግዚአብሔር መካከል ያለ mediator። Mediator ማለት ምን ማለት ነው?
መካከለኛ።
መካከለኛ አስታራቂ ማለት ነው። በአንቺና በእግዚአብሔር መካከል አስታራቂ ሌላ የለም። አንድ ነው ያለው አስታራቂ። ሰው የኢየሱስ ክርስቶስን መካከለኝነት፣ የክርስቶስ ኢየሱስን አማላጅነት ከካደ ክርስቲያን መሆን አይችልም። ለምንድን ነው እሱ መሆን የማይችለው? አንድ ብቻ ነው መካከለኛ ያለው፣ ብዙ አይደለም። ይሄንን አንዱን መካከለኝነት ከካደ በክርስቶስ ኢየሱስ በኩል ሆኖ ወደ እግዚአብሔር መቅረብ አይችልም። ከእግዚአብሔር ጋር መታረቅ አይችልም። Okay, so ለአንቺ ማበረታታሽ ማለት በሌለሽ ነገር ላይ መጨመር ያለብሽ ነገር ምንድን ነው ሜሎዲ? ክርስትናን የምትጀምሪው በክርስቶስ ኢየሱስ ምልጃ ስታምኚ ነው። ስለዚህ የኢየሱስ ክርስቶስን ምልጃ ማመን ይኖርብሻል ክርስቲያን ለመሆን። በክርስቶስ ኢየሱስ
አምናለሁ። እሱን ሳላምን እንዴት ክርስቶስን አምናለሁ? ያንን እኮ ካድኩኝ ማለት እኮ መጥቶ ምድር ላይ የሰራውን ነገር ካድኩ ማለት ነው። የከፈለውን ዋጋ ካድኩ ማለት ነው።
ኢየሱስ አሁን አማላጅ ኢየሱስ
እኮ እሱ ነው፣ እሱ ጋር ነው ትንሽ እንትን ያላረገኝ። አሁን አማላጅ ነው፣ በአብ ቀኝ ሆኖ ያማልዳል የሚለው ነገር ነው ትንሽ እንትን ያረገኝ እንጂ።
ታዲያ ካላማለድሽ ማን ያስታረቀሽ? ሜሪ፣ እሱ እኮ ነው ግራ የሚያጋባው። ኢየሱስ አማላጅሽ ካልሆነ እዚህ ሌላ ማን አማላጅ አለ? መጽሐፉ ኢየሱስ ነው ነው የሚለው። ሌላ በአብ ቀኝ ሆኖ የሚያማልድ ማን አለ? እስቲ ጥቅሱን ጥቀሽኝ፣ አንድ ጥቅስ። በሰማይ በአብ ቀኝ ሆኖ ሰዎችን ከእግዚአብሔር ጋር የሚያስታርቅ አለ የተባለለት ሰው ካለ አሳይኝ እስቲ።
እሱማ እሱ ነው ያለው። የሚድኑ ሰዎች እኮ አሉ። አሁን እኔ already ያንን አምኜ ተቀብዬ ድኛለሁ። እለት እለት ደግሞ የምፈጽመው ኃጢአት እንዳልኩ እሱ በንስሐ አጥበዋለሁ። ግን ዋናውን ኢየሱስ አዳኝ መሆኑን፣ ለኔ መሞቱን
ያጥባል እንዴ? ንስሐ ኃጢአት ያጥባል እንዴ?
ይቅር ይላል እንጂ፣ እግዚአብሔር ይቅር ይል እንዴ?
እግዚአብሔር ይቅር የሚልሽ ታዲያ ያለ ደም ስርየት ይኖራል? መጽሐፍ ውስጥ ደም ሳይፈስ ስርየት አለ?
የለም። ደሙ ፈሰሰልኝ እኮ already እኮ። ያን እኮ አምኜ ተቀበልኩ። ገና በቃ already እኔ አሁን አማኝ ነኝ፣ አምኛለሁ። በኢየሱስ ክርስቶስ አምኛለሁ፣ ድኛለሁ። አሁን እናንተ እንደምትሉት አሁን እኔ ድኛለሁ ስላመንኩ ማለት ነው በኢየሱስ።
አሁን ኃጢአትን ስትሰሪ ታዲያ፣ ኃጢአትን ስትሰሪ ኢየሱስ ክርስቶስን ለማውጣት ለምንድን ነው አሁን የምትፈልጊው ነው? ለምሳሌ የቅድሙን ጥቅስ ደግሜ ላንብብልሽ። እንግዲያውስ ልጆች ሆይ ኃጢአት እንዳታደርጉ ይህንን እጽፍላችኋለሁ አለ። ለማን ነው እጽፍላችኋለሁ ያለው? ለልጆች፣ ለዳኑ ሰዎች። አሁን አንቺ እንደምትዩ ድኛለሁ ካልሽ ለአንቺ እንደማለት ነው። Okay፣ ድኛለሁ ለሚል ሰው ኃጢአት እንዳይሰራ ተነገረው። ግን ማንም ኃጢአትን ቢያደርግ፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለው። የክርስቶስ ኢየሱስ ጥብቅና ለማን ነው?
ለኛ ለልጆች።
ምን ላደረጉ?
ኃጢአትን ለሚያደርጉ።
አየሽ፣ ኃጢአትን ስታደርጊ አሁንም ጠበቃሽ ማን ነው? ልጅ ከሆንሽም በኋላ
ኢየሱስ።
በቃ ይህንን ካላመንሽ ሜላ ክርስቲያን መሆን አትችይም። የሚገርምሽ ነገር ክርስትናችን የተመሰረተው በክርስቶስ ኢየሱስ አስታራቂነት ነው። ምን ማለት ነው? አንዴ ታርቀን የጨረስን ሰዎች አሁንም ኃጢአት ስንሰራ፣ ስንበድል፣ ልጅ ሆነን ሳለን እንኳን ስንበድል አሁንም ተስፋችን ኢየሱስ ክርስቶስ ነው። ጠበቃችን እሱ ነው። በአብ ቀኝ ሆኖ ስለ እኔና ስለ አንቺ ጠበቃ ኢየሱስ ነው። Okay, so የኢየሱስ ክርስቶስን ምልጃ ክዶ ክርስቲያን መሆን አይቻልም። ይሄንን ስታምኚ ነው even ክርስቲያን መሆን የምትችለው። ግልጽ ነው ሜላ?
አዎ፣ አንተ ያልከኝ ነገር አዎ ግልጽ ነው፣ ግን ትንሽ ያልገቡኝ ነገሮች አሉ። አሁን እንዳልከው የኛ መዳን ዘላለማዊ ድነታችንንና እለት እለት የምንሰራውን ኃጢአት ደግሞ እሱ ተጋጨብኝ። ስለዚህ እሱን እኔ ማጥራት አለብኝ፣ መጠየቅ አለብኝ። አዎ፣ ግን አሁን እንዳልኩን አሁን ለምሳሌ ምን አልከኝ መጀመሪያ፣ አምነሽ ነው መጠመቅ ያለብሽ። ያን ነገር ማመን ማለት ምንድን ነው? ኢየሱስ ክርስቶስ ለእኛ ለሰው ልጆች መጥቶ መሞቱን ዋጋ መክፈሉን አምነህ ስትቀበል ትድናለህ፣ ከዛ ትጠመቃለህ ነው የእናንተ logic። ግን በኦርቶዶክስ ደግሞ የምንጠመቀው በልጅነታችን ነው። ተጠመቅን፣ ከዛ እንማራለን፣ እናምናለን ማለት ነው። ያ ዘላለማዊ ድነት ነው። በቃ የአዳምን ኃጢአት ማለት ነው። እሱ በክርስቶስ ታጠበልን። መቼ? ስታምን ስትቀበል ያንን። እለት እለት ደግሞ ምንሰራው ኃጢአት አለ እንደ ሰው ማለት ነው። ክርስቲያንም ብትሆን ያው የኛ ኃጢአት ስንትን የለውም፣ ብዙ በደል ነው። እግዚአብሔርን እንበድላለናል በብዙ ነገር። ያን ደግሞ ኃጢአታችንን ያ ይሄ በንስሐ እናጥባለን፣ ንስሐ ገባለሁ፣ ጸልያለሁ ያልኩህ ማለት ነው። እሱን እኔ ከዘላለም ድህነት ጋር ከአዳም ኃጢአት ጋር አንድ አድርጌ አንትን አልለውም፣ አልቆጥረውም።
ማስረጃ ስጪኝ።
ያ ማለት እኮ ሁልጊዜ ታዲያ እሺ እንደዛ ከሆነ
ማስረጃ ስጪኝ። አሁን ኢየሱስ ክርስቶስ አሁን ለምትሰሪው ኃጢአትና በደል አልሞተልሽ?
እሱማ ለሁሉም ኃጢአታችን ነው የሞተው።
ታዲያ ለምን ትከፍይዋለሽ አንቺ?
ለዚህኛው ኃጢአት ለዛኛው ኃጢአት የሚባል አይደለም። ግን እንዳልኩ ይሄ የዘላለማዊ ድህነትን የምናገኝበት ከአዳም ኃጢአት የምንድነው ኢየሱስ።
ጥያቄ ለምን ትከፍይዋለሽ ነው ያልኩት። ለምን ነው እየከፈልሽው ያለሽው? አሁን ለምትሰሪው ኃጢአትና በደል ኢየሱስ እንደማይመለከተው ለምን ነው እንድታስቢ የተደረግሽው? እሱን ቆም ብለሽ አስቢ። በጣም ወሳኝ ነው። ማለት አሁንም ለምትሰሪው ኃጢአትና በደል አዎ ኢየሱስ ነው የሚመለከተው። መጽሐፉ እኮ ነው የሚያወራው። Okay፣ አሁንም ለምትሰሪው ኃጢአትና በደል ይሄው ልጆች ሆይ ኃጢአት እስቲ አስረጅኝ። እሺ አንቺ ይሄው ላንብብልሽ ደግሜ። ልጆች ሆይ ኃጢአት እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው ይላል። እስቲ አስረጅኝ።
እሱማ እኮ ልክ ነው እኮ ማለት አሁንም እኮ ጠበቃችን እኮ ክርስቶስ እኮ ነው። ግን አይ ለኔ hard explain ለማድረግ እኔ ይሄንን point ብቻ clear out አድርጌ next time እመጣለሁኝ። እዚህ ጋር አሁን confuse አረከኝ አንተ ራሱ ማለት ነው።
አይ እንትን ነው እምነቱ ነው እምነታችሁ ነው እንጂ confuse የሚያደርገው ቃሉ confuse አያደርግም። ይሉዬ ቃሉ በጣም clear ነው። Okay፣ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ነው የሚያነጻው። ኢየሱስ ክርስቶስ ለአዳም ኃጢአት ብቻ አይደለም የሞተልሽ፣ አሁንም ለምትሰሪው ኃጢአትና በደል ክርስቶስ ኢየሱስ ዋጋ ከፍሏል። Okay፣ ጠበቃሽ ነው ኢየሱስ አሁንም። Okay፣ ያለ ክርስቶስ ኢየሱስ አማላጅነት ልትድኝ አትችይም። መዳን ሰዎች በእምነት ብቻ ዳኑ ብለን ስናወራ ካለባቸው ከየትኛውም ኃጢአትና በደል የተከፈለላቸው ዋጋ አለ ነው እያልን ያለ ነው። ያ ዋጋ ለአዳም ኃጢአት ብቻ አይደለም ለአንቺ የተከፈለው፣ አንቺም ለምትሰሪው ኃጢአትና በደል ኢየሱስ ክርስቶስ በመስቀል ላይ ዋጋ ከፍሏል። ለዚህ ዋጋ ክርስቶስ ኢየሱስ የከፈለልሽን ይህንን ዋጋ ካልተቀበልሽ የዘላለም ሕይወት የለሽም። ይህ በጣም መሰረታዊ ሐሳብ ነውና ይህንን እንድታዩ እንድትጨምሪበት። አሁን የሚገርምሽ ነገር በጣም ትልቁ ክፍተትን ላሳይሽ። መጽሐፍ ውስጥ የሌለውን የማርያምን አማላጅነትን አሳምኗቸዋል። የሚገርምሽ ነገር አንድም በላይ በሰማይ ሆና ማርያም ኃጢአተኛና በደለኛን ከእግዚአብሔር ጋር የምታስታርቅ ስለመሆኗ የሚናገር አንድ ነቁጣ ጥቅስ፣ አንድ ነቁጣ ጥቅስ የለም። አንድ ለምልክት የሚሆን አንድ ጥቅስ የለም። አይገርም? አንድ ጥቅስ ነው የሌለው። አንድ ጥቅስ ማለት ነው። አንድ ጥቅስ የለም። ግን ትልቁ ነገር ምን መሰለሽ? ተደጋጋሚ የተጻፈውን የእግዚአብሔር ልጅ የክርስቶስ ኢየሱስን አማላጅነት ግን አስክደዋቸዋል። የተጻፈውን እና ቆም ብለሽ እንድታየው ያክል ነው ይሄንን challenge እያደረኩሽ ያለሁት። ቆም ብለሽ አንብቢው በደንብ እዩ ማለት ነው። ሌላ ጥያቄ የሚሆንብሽ ነገር ካለ እናወራ እንችላለን።
እሺ ዳንዬ አመሰግናለሁ። እግዚአብሔር ይስጥልኝ።
ሌላ ጊዜ ደግሞ ገብቼ ያልገቡኝን ነገሮች ጠይቄ እመጣና እንወያያለን። ይቅርታ አሁን ልጄ ላስተኛ ነው።
ተባረኪ። እሺ።
እግዚአብሔር ይስጥልኝ። አመሰግናለሁ።
Follow back አድርጌሻለሁ። በውስጥ መስመር ልናወራም እንችላለን። ጸጋ ይብዛልሽ። እሺ።
አሜን። እሺ፣ thank you።
እሺ ወንድሞች እና እህቶች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እንዳንዬ ሰላም ለሁላችሁም ከላይ እስከታች ላላችሁ ተባረኩ አለን።
ሰላም ሰላም ቅዱሳን እንዴት ናችሁ? ሰላም ብያለው። ብሩኬ፣ ሜሪ፣ ኤርሚ፣ ዳኒ ታች ያላችሁ ሁሉ ሰላም ብያለሁ። ተባረኩ።
እሺ ቢኒሻ ከታች ጀምረናል ወደ
Okay, sorry። ሰላም ለእናንተ ይሁን ወገኖች፣ የጌታ ሰላምና ጸጋ ይብዛላችሁ። በጣም ጥሩ ጥያቄ የተጠየቀው። አንዴ ግን ወጥቼ ልግባ። እንትን ይሄ access guest access ኡ እየመጣልኝ አይደለም። አንዴ ወጥቼ ልግባ።
እሺ ብሩኬ።
ዳንኤ እንኳን ደህና ቆየኝ። እንዴት ነህ?
እግዚአብሔር ይመስገን። እንኳን ደህና መጣ brother።
አለሁ። ኤርሚዬ፣ ሜሪ፣ ምክረ ዳጊ፣ ዘማሪ ዳጊ፣ ዕብራዊት፣ ክርስቲያን ወንድምቶቼ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ጌታ ኢየሱስ ይባርካችሁ። ዛሬ ግን እኮ አቡነ እጨጌ ዮሐንስ ነውና ዳኒ 29 ነው፣ 29 ነው ቀኑና እንዴት ረሳችሁት? እጨጌ ዮሐንስ ዘጠገሮን እንዴት ረሳችሁት? አረማዊ ሰው እምነት የሌለው ሰው ሂዶ እዛ ሲቀበር ይድናል። በዛሬ ቀን በነገራችን ላይ ማለት በዛሬ ቀን ሳይሆን እዛ ሂዶ የተቀበረ ሁሉ ይድናል እና እንዴት ረሳችሁት? አሁን ይሄ ክርስትና ነው ወይ? አሁን እዚህ መጥተው ሰዎቹ በክርስቶስ ሲሆን አንድንም ብለው ይሞግታሉ። ላሰማችሁ። ኤርሚ ያለክ እንዴ? ወንድምነት አለክ?
አንድ ትንሽ ሰዓት ስጡኝ ብሏል ወንድምነትና የሚመች ቦታ ላይ አይደለም ያለው።
ላሰማችሁ አንዴ።
አዎ በደንብ በደስታ ታሰማናለህ። ሜሪሻን ተቀበላት፣ በጣም አሪፍ ልጅ ናትና እሷን አንዴ ተቀበላትና ከዛ እንሰማዋለን። ይሄ ወሳኝ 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 ዜና ነው።
ዳኒ ተቀበላት። እንደዛ ከሆነ ከሷ በኋላ እኔ ያሰማል።
እንደዛ አይነት ዜና ይዘን እንዳታዘገይና።
መቀበሩ በጥምቀት ነው ወይስ ደንበኛው መቀበር ነው?
ኧረ በደንበኛው መቀበር።
የማያመጣብን ነገር የለም ብሩኬ። እሺ ሜሪሻን ተቀበላት አንዴ ወንድምነት ብሩኬ አንዴ ተቀበላት።
አይ ከአንተ ጋር ጨርስ ዳጊ፣ ቅድም በጀመርንበት።
አንድ 10 ደቂቃ መጣ። 10 ደቂቃ ወይ ከታገሽ በቃ ያሰማንና ከዛ እንቀጥላለን።
ችግር የለውም። እሺ
ማድረግ ፈልጌ ነው።
ችግር የለውም። እሷን አስተናግደናት ከዛ አሰማለሁ። ቢና እያለክ
ከኔ ጋር ስለጀመረች ሀሳቧን እንቀጥላለን። ችግር የለም።
ዳኒ ጋር
እንጠብቃት። ችግር የለም ብሩኬ
ትጠብቅ፣ ችግር የለውም። እስከዛ አንተ አሰማን ብሩኬ።
ከዛ እሺ ሀሳብ ታነሱበታላችሁ። እሺ እኔም ስራ ስለያዝኩ ነው። 2 ደቂቃ ነው እንትኑ ላሰማችሁና ከዛ ሀሳብ አንሱበት። አንዴ ላሰማችሁ።
አረ ወገኖች እኔ ቤት እኮ አንድ ቪዲዮ ጉደኛ ቪዲዮ ተለጥፏል። ለምንድን ነው ገብታችሁ share ማታረጉልኝ? ስፒሮስ እኮ በመጨረሻ በመልካም ሁኔታ ቅዱሳን እንደማያማልዱ ማርያም እንደማታማልድ ያው ተናዟልና appreciate አድርጉት። ግቡና እኔ ቤት።
አይድር ዳጊ የኔ አይቼዋለሁ፣ ጽፌያለሁ። ተባረክ።
አይ ነው አይ ነው ዳጊ ያንቺን አይቼዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ ህዳር፣ ህዳር 29። ህዳር 29 በዚች ቀን የአቡነ እጨጌ ዮሐንስ ዘጠገሮ ልደታቸው ነው። አቡነ ዮሐንስ በመላው ኢትዮጵያ ወንጌልን እየተዘዋወሩ ያስተማሩ ሲሆን ከቅድስናቸው የተነሳ በፀሐይ ላይ 50 ዓመት፣ በጨረቃ ላይ 50 ዓመት፣ በደመና ላይ 50 ዓመት እንዲሁም ዓለም
ሰምታችኋል አይደል? ከቅድስናቸው የተነሳ በፀሐይ ላይ 50 ዓመት የኖረ ሰውዬ ነው ሰውዬ። እና በጣም የሚያስቁኝ እንደው እንደ ኦርቶዶክሳውያን እኮ እንደው ምን አይነት እንደው እንዴት እንደሚንቋቸው ማለት ነው። ጌታ በሚያውቀው ማለት ነው። ዳጊ።
ኢሎን ማስክ ነው እንደ
በጣም ነው የሚንቋቸው።
ፀሐይ ማለት ፀሐይ የምትባል ሴትዮ ናት ወይስ ይሄ የምናየው ፀሐይ ነው? ጨረቃ ስላሉ
ፀሐይ የምትባል ሴትዮ ላይ ነው። ያ ፀሐይ የምትባል ሴትዮ ላይ ነው የሚሆነው። እና ፀሐይ ላይ 50 ዓመት፣ ጨረቃ ላይ 50 ዓመት በጣም ነው በቃ የሚንቋቸው ማለት ነው። እና ይገርመኛል። እሺ እንቀጥል። ቁም ነገሩ ወደ ዋናው ቁም ነገር እንሂድ። እሺ።
ዓለምን በክንፋቸው በመዞር በደመና ላይ 50 ዓመት የኖሩ፣ ከሰው ተወልደው ከመላእክት የተደመሩ ታላቅ ጻድቅ ናቸው። አባ ዮሐንስ 500 ዓመት ከኖሩ በኋላ ዕረፍተ ዘመናቸው ሲደርስ መድኃኔ ዓለም ክርስቶስ ከ15 ነቢያት፣ ከ12ቱ ሐዋርያት፣ ሄሮድስ ካስፈጃቸው ከ144,000 ሕፃናት፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ሁሉንም ነገደ መላእክትን፣ ጻድቃን ሰማዕታትን ሁሉ አስከትሎ መጥቶ ታላቅ ቃል ኪዳን ገብቶላቸዋል። ስምህን የጠራ ገዳም
አሁን ቃል ኪዳኑን ስሙ። እሺ በቃ ቁም ነገሩ እዚህ ጋር ነው። በቃ ፀሐይ ላይ ኖረ፣ ጨረቃ ላይ ኖረ፣ ቢኒ እንዳለው ፀሐይ የምትባል ሴትዮ ላይ ሊሆን ስለሚችል እንረዳቸው። አሁን ይሄ ነው ቁም ነገሩ ማለት ነው። ቃል ኪዳኑን ስሙ፣ በደንብ ስሙ። እሺ።
ምህን የረገጠ፣ መባ የሰጠ፣ ቤተ ክርስቲያንን የሠራ፣ ያሰራ፣ የረዳ፣ ገድልህን የሰማ፣ ያሰማ፣ ያስተረጎመ፣ መታሰቢያህን ያደረገ እስከ 10 ትውልድ እምርልሃለሁ። ንስሐ ሳይገባ አይሞትም። ልጅ መውለድ ባይችል እኔ ልጅ እሰጠዋለሁ። ገድልህን በቤት ያስቀመጠ ርኩስ መንፈስ፣ ክፉ አጋንንት፣ ቸነፈር፣ ወባ፣ መልአከ ጽልመት አይነካውም።
እስካሁን ድረስ ያለውን ምረናቸዋል። እሺ ምንም ጥያቄ አናነሳም። እስካሁን የተናገሩት ላይ ንስሐ ሳይገባ አይሞትም፣ ምርልሃለሁ ምናምን ያው የተለመዱ ናቸው አይደል? እነዚህ ላይ ጥያቄ አናነሳም። በቃ ትተንላቸዋል። ይሄንም በቃ አፉ ብለናቸዋል። ከዚህ በኋላ የሚናገረውን ስሙት። አሁን ስሙት። ከዚህ በኋላ የሚናገረውን።
በገዳምህ መነኩሴ ቢቀበር በሰማይ ክንፍ አበቅልለታለሁ። አይሁድም አረማዊም ያላመነ ያልተጠመቀ በገዳም ወጥቶ ቢያርፍ ይቅር እልልሃለሁ። እንደ መቃብሬ ጎልጎታ እንደ ተቀበረ አድርጌ እቆጥርልሃለሁ የሚል ቃል ኪዳን ከሰጣቸው በኋላ ወደ ሰማይ አረገ።
እንድገመው መጨረሻ ላይ የተናገረውን ሰውየው ያላመነ አይሁዳዊ አረማዊም ቢሆን በገዳም የተቀበረ ነው ያለው። ሳይጠመቅ ማለት ነው። ጌታን ሳይቀበል ሳይጠመቅ ምናምን ስሙት። ይኸው።
በር በሰማይ ክንፍ አበቅልለታለሁ።
አሁን ስሙት የሚናገረውን በደንብ ይኸው ስሙት።
አይሁድም አረማዊም ያላመነ ያልተጠመቀ በገዳም ወጥቶ ቢያርፍ ይቅር እልልሃለሁ። እንደ መቃብሬ ጎልጎታ እንደ ተቀበረ አድርጌ እቆጥርልሃለሁ የሚል ቃል ኪዳን ከሰጣቸው በኋላ ወደ ሰማይ አረገ።
አሁን እኔ የሰፈር እድር ካልሆነ በስተቀር እንደው ክርስቲያን ነን ብሎ አንድ ሰው እንደዚህ አይነት ነገር ጽፎ ሲያስተላልፍ ሰውም ደግሞ አሜን ሲል እንደዚህ አይነት ነገር ስሰማ እኔ በጣም ነው የማዝነው። አሁን ይሄ እድር ቢሆን የሆኑ የእድር ሰውዬ እንደዚህ አይነት ነገር ተናግረው ቢሆን በቃ እናልፋቸዋለን። በቃ እድርተኛ ስለሆነ ማህበር ምናምን ስለሆነ ማለት ነው። ሰው ግን ክርስቲያን ነኝ ብሎ ሳያምን ሳይጠመቅ ቶ ጥምቀቱ ምናምን ተውት እኮ ችግር የለውም። ጌታን ሳይቀበል መጥቶ ስለተቀበረ እዛ ምን እላለሁ እያለ ነው ያለው፣ ይቅር እለዋለሁ። አሁን ይሄ ክርስትና ነው፣ ክርስትና ነው። ከዛ ይመጡና መናፍቆች ይሉናል። መናፍቆች እና ክርስቲያኖች አይደሉም እነዚህ ሰዎች፣ ክርስቲያኖች አይደሉም። ሀሳብ አንሱበት። ተባረኩ። ቀጥሉ።
ያመነ የተጠመቀ የሚለውን ይርሱታ። ምን ማነው ስማቸው እንደገና? የእኒህ ሰው
አቡነ ዮሐንስ ዘጠገሮ።
አቡነማ ዘጠገሮ።
አቡነ ጨጌ ዮሐንስ ዘጠገሮ።
አቡነ ጨጌ ዮሐንስ ዘጠገሮ። እንግዲህ አቡነ ጨጌ ዮሐንስ ዘጠገሮን አንድ ሰው ገድላቸውን ከሰማ ወይ ካሰማ ወይ አይ ጌታ ሆይ የዚህ ሰውዬ
ግን በደመና ቢኒዬ፣ በደመና ላይ ለ50 ዓመት የቆዩት እኮ የናሳ እንትን ናቸው እንዴ? እዛ ነበር ምናልባት
ኧረ በጌታ ደመና ላይ ብቻ እኮ አይደለም፣ ደመና ላይ ኖሯል 50 ዓመት፣ ጨረቃ ላይ 50 ዓመት።
አዎ። ግን አይ ፀሐይዋ ጋር ከመምጣታችን በፊት ወደዚያ ምናምን እንዴት ነው ማለት አልገባኝም።
ከአንዱ ጨረቃ ወደ አንዱ ፀሐይ ምናምን ዝም ብለው የሚዘዋወሩት ማለት ነው።
ፀሐይ እኮ
የኑሮ ውድነቱ ነው ምንድን ነው?
እንዴ ፀሐይ እኮ ከምድር atmosphere፣ ከምድር ይሄ ከ ozone 3 ከሚባለው፣ I mean ozone ከምንለው ወይንም O3 ከምንለው እኮ አንዴ ብቅ አልክ ማለት ከዛ ወጣህ ማለት እኮ በቃ ፀሐይ እኮ ምንም እንኳን ቀርባ እዛ የምትኖርባት አይደለም። ኧረ በእኔ ኧረ በጌታ ተው። እኔ እንደዚህ አይነት ተረት ተረት እኔ ምን ውስጥ ነው የምንከተው? ይሄን እኮ ለምን ለማን ነው? እሺ ቆይ ግን ይሄ ሰውዬ አሁን እዚህ ሁሉ ቦታ ኖሮ ኖሮ እኔ ግን ቅር ያለኝ ነገር አለ። 10 ትውልድ ብቻ አላሳነሱበትም? ሌሎች እኮ 50፣ 180 ምናምን እስከ 1000 ትውልድ ሁሉ የሚያስድኑ አሉ። ይሄ ሰውዬ ግን ገድሉ ትንሽ አሜን ከኖሮ አኗኗር የተነሳ ከሰው ተወልዶ፣ በጣም የገረመኝ አባባል ሌላ፣ ከሰው ተወልዶ እንደ መልአክ የኖረ ነው አይደለም የሚለው ብሩኬ።
ስለ አቡነ ዘራብሩክ ጋር ስታስተያየው ይሄ ምንም ምንም ማለት ነው። አቡነ ዘራብሩክ እኮ ትንሽ ዝክር የዘከረ ለሳቸው ስለ አቡነ ዘርአብሩክ ብሎ ዝክር የዘከረ እስከ 100 ትውልድ ነው የሚማርለት። እንደው ቢያንስ 40 ክንድ ላይ ቆሞ ቢጸልይ እስከ 44 ትውልድ ይማርለታል። 80 ክንድ ላይ ቆሞ ቢጸልይ እስከ 22 ትውልድ ይማርለታል። ከእምነታቸው በአንገቱ ያደረገ እስከ 22 ትውልድ ድረስ ይማርለታል። በመስቀላቸው የተባረከ እስከ 12 ትውልድ ድረስ ይማርለታል። እና እዚህ ጋር ትንሽ አድሎነት አያለው። አቡነ ዮሐንስ ትንሽ ይግባኝ ቢሉ ጥሩ ይመስለኛል።
አዎ እንትን ቆይ ሙሉ ስማቸውን በደንብ እያስተካከልን ብንጠራው ጥሩ ነው። ዳጌ ሙሉ ስማቸው ማን ነበር? ይቅርታ አድርግልኝ ብሩኬ፣ አንድ ጊዜ ድገመ። ብሩኬ ማኑ አስነክተንማ በ mute አትዘጋንም። Mute ን አንሳ እናወራለን። ዘጠንገሮ okay፣ ዘጠንገሮ ተባረኩ። ጴንጤ አይረሳም። አዎ ዘጠንገሮ ላይ መድሎ ተደርጓል። 10 ትውልድ ብቻ ነው የዳነው በሳቸው።
በመዳን ጉዳይ ብቻ አንተን ያዘናጋ እንጂ የማይመጣ ገድል የለም። በቃ አይዞህ እኮ ነው ይጋችሁ ነው። አንተ ዝም ብለህ ብቻ እንዲና እንዲያድርግ እየተባልክ ከመዳን ሸርተት የሚያደርግ የማይሆን ቀቢጸ ተስፋ የሚሰጡ ነገሮች ናቸው እንዳሉ ገድሎች የሞላቸው አይተሃል። በቃ በተቻለ መጠን አንተን distract የሚያደርግ ነገር ነው። ትኩረት አድርገህ በኢየሱስ ላይ የወንጌልን ነገር እንዳትሰራ፣ እንዳትኖር፣ እንዳትሰብክ ገድላቱን ስትሰብክ ትኖራለህና it's direct የሆነ እንትን አለው፣ በቃ target አለው ምዕመናኑ ላይ እነሱን distract የማድረግ እና በጣም ያሳዝናል።
ዳጌ የሚያስቀፈቅፉትስ ነገር መባ ያስገባ እኮ ነው ያሉት። አሁን ከመባ ነው የጀመሩት። By the way በእሳቸው ስም መባ ያስገባ ነው ገብተዋል። ከዛ ገዳማትን የደጎመ ወይንም የደገፈ፣ ከዛ ደግሞ ያው ይሄንን ገድል የሰማ ብቻ አይደለም ገድሉንም ደግሞ ያሰማ። አሁን ገድሉን መስማት ብቻ አይደለም፣ ስታሰማ ደግሞ ሌሎችንም ታጫለ። ገብተዋል። መባ ይዘህ እንድትመጣ ይሄ Ponzi scheme ነው። ይሄ የሆነ ሰው ይዘናና አንተ የሆነ percentage ታገኛለህ አይነት አለ አይደል? ይሄ በጣም አሜሪካኖች ሁሉ የተጸየፉት የ business model አለ፣ Ponzi scheme የሚባል። እንደዛ አይነት scheme ነው የተያዘው እኮ ህዝቡን ሊበሉት ማለት ነው። በጌታ በኢየሱስ ስም እግዚአብሔር ይቅር ይበላችሁ።
የቃል ኪዳኑ አበዛዝ፣ የቃል ኪዳኑ አበዛዝ በየገድሉ ያለው ቃል ኪዳን በቃ እኮ ዋናው ስራው እግዚአብሔር ቃል ኪዳን መግባት ሆነ እየዞረ እኮ አስበዋል። ለነሱ ማለት ነው። ለነሱ የእግዚአብሔር ስራ የሚመስላቸው በቃ ከዙፋኑ የተነሳ አንዴ ከዛ ጋር ሲማማል፣ አንደኛው ለዚህ አንዴ ለዚህ ቃል ሲገባ ማለት ልክ ቃል ኪዳን ያልሰጠ ቃሉን ያልሰጠ እኮ ነው የሚመስለው እኮ። በጣም amazing በቃ።
እነ ዶክተር ጥራይ ምን ፀሐይ ለምን ይመራመራሉ? ይኸው 50 ዓመት ፀሐይ ላይ ይኖራል አይደል እንዴ? ለምን የዚህ ሰው ይገድል?
እንቀበል እንቀበልሽ።
እሺ ተቀበል።
እሺ
ዳኒ ግን ሰምተዋል ገድሉ ሰምተዋል ግን ወይስ?
አዎ እየሰማሁት ነበርና እየሰማሁት ነበር። ግን ቆይ በደንብ እናወራ፣ በደንብ እናወራ። እሺ ሜሪ እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆየኝ። ይሰማል?
አዎ በደንብ ትሰሚያለሽ። እሺ ጥቅሷን አገኘሻት ወይስ?
አረ ሞልተዋል እንዴ አገኘሻት? እኔ እኮ ነግሬሃለሁ።
እሺ
እና ላንብብልህ ነው እንዴት ነው?
አይሻል።
Okay ከ52 ጀምሬ አነብልሃለሁ። ከዛ ውስጥ ምን እንደምትለኝ ትነግረኛለህ።
እሺ።
እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ይላል ክርስቶስ። 54 ላይ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬን እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜንም የሚጠጣ ይኖራል፣ እኔም በእርሱ እኖራለሁ ይላል። ስለዚህ ያው ይህንን ነው ቅድም ያወራነው።
አዎ ስለ ይሄ ስጋ እንዴት እንደሚበላና እንደሚጠጣ ነበር እያየን የነበረው።
እሺ
አይደል? ከዛ ቁጥር 30 ላይ ደረስን። ቁጥር 28 ላይ
እኔ እኮ 50
ይሄ ስጋ አዎ ያው እሱ እንዴት እንደሚበላ በደንብ እየነገራቸው ነው። ያው እሱን ዘለው እታች ላይ ስለሚሄዱ ስለ ቁርባን እያወራ እንዳልሆነ እንድትረዱ ያክል። Okay ክፍሉ የሚጀምረው ከየት ነው? ቅድም ካነበብኩልሽ ከቁጥር 26 ጀምሮ ነው። በደንብ ሐሳቡንም የሚይዘው ማለት ነውና ስለዚህ ቁጥር 29 ላይ ምን ይላል? እያነበብን እንሄዳለን
እኮ ማለት ነው። 28 ጀምሮ ያለው አንተ እንዳልከው ይሁንና 53 ላይ ምናምን ያለው ደግሞ ከላይ ያለውን የሱ ባይሆንም ከስር ያለው ግን ደግሞ 53 አሁን የነበብኩልህ ይሄ እውነተኛ ደሜ እውነተኛ ስጋዬ ነው ብሎ ቆርሶ ህብስቱን የሰጣቸው ማለት ነው።
እዚህ ጋር ህብስት ቆርሶ አልሰጣቸውም። የቱ ጋር ነው ህብስት ቆርሶ ሰጣቸው የሚለው? እንግዲያውስ
እውነተኛ ስጋዬ ያው እንጀራ ምናምን እያልኩ ያነበብኩልህ
የቱ ጋር ነው እውነተኛ እንጀራ? የቱ ጋር ምኑ ጋር ነው እንደሱ ያለው? እስኪ ያሳይ።
እሺ 51 ላይ አንብብልክ። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ይላል። ትላለህ።
ታዲያ እኮ ይሄ እንጀራ ታዲያ እንዴት ነው የሚበላው እኮ ነው ጥያቄው።
እኮ እንጀራውን እኮ ስጋዬ ነው ብሎ እኮ ነው በምሳሌ ነው አይደል እንዲነገራቸው ያስተማራቸው።
እንዴት ነው የሚበላው ይሄ እንጀራ? እታለ
አስተምረኛ እስኪ ንገረኝ አንተ እንዴት እንደሚበላ።
ቃሉ ስለሚናገረው እኮ ነው። አይ ይሄ አማናዊው እንጀራ ህይወት የሚሰጠው የዘላለም ህይወት ተስፋ የሚገኝበት ይሄ እንጀራ እንዴት እንደሚበላ እኮ እየነገራቸው ነው። አይ አውዱን ዘለው ማየት መመልከት በጣም ወሳኝ ነው። አውዱን ማየት በጣም ያስፈልጋል። Okay ቁጥር 27 ላይ ቅድም እንዳየነው የመጡት ምን ፈልገው ነበረ? እንጀራ ፈልገው ነበረ። ትላንትና የበሉትን ትላንትና የጠገቡባትን ያችን እንጀራ ዛሬ መድገም ፈልገው ነበር የመጡት። ከዛ ኢየሱስ ምን አላቸው? የዘላለም ህይወትን የምታገኙበትን ያንን ስራ ስሩ። ዛሬ ለፋችሁት፣ ዛሬ የሰራችሁት እኔን የፈለጋችሁኝና ያገኛችሁኝ ምን ፍለጋ ነው አላቸው። ሆዳችሁን ትላንትና ስለሞላችሁ፣ አሁን ግን የዘላለም ሕይወት የሚያስገኘውን ያንን ሕይወት የሰው ልጅ የሚሰጣችሁን እሱን መብል ለማግኘት ስሩ አላቸው። Okay፣ ስሩ አላቸው። ቁጥር 28 ላይ እንደዚህ ይላል። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ይሄ የእግዚአብሔር ስራ ምን የሚያስገኝ ነው? እንዳንረሳው። ይሄ የእግዚአብሔር ስራ ምን የሚያስገኝ ነው?
የዘላለም ሕይወት።
የዘላለም ሕይወት። ጎበዝ ጎበዝ ተማሪ ነሽ ማለት ነው። የዘላለም ሕይወትን የሚያስገኝ ነው። So ይሄንን የዘላለም ሕይወት ለማግኘት ምን እንስራ አሉት። እንዳረሽ ምን እንስራ? Okay። ኢየሱስም መልሶ ይህ የእግዚአብሔር ስራ ምን የሚያስገኘው? የዘላለም ሕይወት የሚያስገኘው ያ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። በማን? በክርስቶስ ኢየሱስ እንድታምኑ ነው። እሺ፣ የዘላለም ሕይወት የሚገኘው እግዚአብሔር የሰጠው ሰዎች እንዲሰሩት የፈለገው ስራ ምንድነው ማለት ነው? በኢየሱስ ማመን ነው ማለት ነው። ስለዚህ ሰዎች በክርስቶስ ኢየሱስ ሲያምኑ ምን ያገኛሉ? እንዳትረሹ፣ የዘላለም ሕይወት ያገኛሉ። ስራው ምንድነው? ይሄ ነው። እንቀጥል። Okay፣ እንግዲህ እንኪያስ አንተን እንድናምን ምን ማለት ነው? አንተን እንድናምን ማለት አሁን የዘላለም ሕይወት እንድናገኝ ማለት ነው። Okay፣ እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈው አባቶቻችን በምድረ በዳ መናን በሉ አሉት። አሁን በደንብ ስሚ። ኢየሱስ እውነት እውነት እላችኋለሁ እውነተኛ እንጀራ፣ አስምሪበት፣ እውነተኛ እንጀራ አማናዊ እንጀራ ማለት ነው። እውነተኛ እንጀራ ምሳሌ ያልሆነ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራን የሰጣችሁ ሙሴ አይደለም። እውነተኛ እንጀራን የሚሰጠው ማን ነው? አባቴ ነው አላቸው። አዎ፣ አሁን በደንብ ስሚ እንዴት እንደሚያያይዘው። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወት የሚሰጥ ነውና አላቸው። ምን አይነት እንጀራ? የእግዚአብሔር እንጀራ። የሚወርደው ከየት ነው? ከሰማይ። ለዓለምም ምን የሚሰጥ ነው? ይሄ እንጀራ ሲበላ ሕይወትን ነው የሚሰጠው።
ሕይወት።
ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉት። አሁን በደንብ ስሚ። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። አየሽ፣ አሁን ስጠን አሉት። ይህንን ዘወትር በቃ ስጠን፣ ይህንን እንጀራ ስጠን አሉት። የጌታን መልስ በደንብ አስተውዩ። የሕይወት እንጀራው እኔ ነኝ አላቸው። ማን? ያ አብ የሚሰጠው ሕይወት የሚያስገኘው እንጀራ እኔ ነኝ፣ እኔ ነኝ የሕይወት እንጀራው እኔ ነኝ። ወደ እኔ የሚመጣ፣ አስምሪበት፣ አየሽ፣ ከቶ አይራብም፣ በእኔም የሚያምን ሁልጊዜ ከቶ አይጠማም። ስለዚህ የሕይወት እንጀራውን የምትበይው፣ የሕይወት እንጀራውን የምታገኘው ወደ ኢየሱስ ስትመጪና ኢየሱስ ክርስቶስን ስታምኚው ነው። ምን የምታገኘው? ይሄንን የሕይወት እንጀራን የምትበይው። ክፍሉ የሚናገረው ይሄንን ነው። ነገር ግን አይታችሁ እንዳላመናችሁ አሏችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣ አላወጣውም። Okay፣ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ከሰማይ ወርጃለሁና። አየሽ፣ የወረደው ከየት ነው? ከሰማይ። ከሰጠኝ ሁሉ አንድ ስንኳን እንዳላጠፋ በመጨረሻው ቀን፣ አስምሪበት፣ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይሄ ነው። የህይወት እንጀራን የበላ ሰው አዎ የዘላለም ህይወትን ያገኛል። በመጨረሻ ቀን ኢየሱስ ያስነሳዋል። አሁን ልጁንም አይቶ፣ ልጁ ምንድነው እስካሁን ስናየው የህይወት እንጀራ ከየት ነው የወረደው? ከሰማይ የወረደ። ማን የሰጠን? አብ። ይሄ እንጀራ ማን? ልጁንም አይቶ በእርሱ የሚያምን ሁሉ። አይገርምም? በማን? በልጅ የሚያምን፣ በዚህ በህይወት እንጀራ የሚያምን ሁሉ የዘላለም ህይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ ይላል። እሺ፣ ይህ ክፍል እያወራ ያለው በክርስቶስ ኢየሱስ ምን የሚያደርግ የሚያምን ሁሉ የአማናዊው ከሰማይ የወረደውን እንጀራ መብላት ማለት ቁርባን መቀበል ማለት አይደለም። አማናዊው እንጀራ መብላት ማለት በክርስቶስ ኢየሱስ ማመን ማለት ነው። ቁርባን ለምን ነው የምናደርገው ካልሽኝ ይህንን ለመታሰቢያ አድርጉ ነው የተባለው። ሰዎች የዳኑት በአማናዊው ስጋና ደም ነው እንጂ በቁርባን አይደለም። ሰዎች የዳኑት በመስቀል ላይ የተቆረሰው ክቡር የሆነው ሕያው የሆነው የክርስቶስ ኢየሱስ ስጋና ደም ነው። ስለዚህ ያዳነን ማን ነው? ኢየሱስ ክርስቶስን ማመናችን። እዚህ ከላይ ጀምሮ ሙሉ አውዱ እየተናገረ ያለው 54 ላይም 52 ላይም ብትሄጂ ይሄንኑ እንጀራ ስለመብላት ነው የሚያወራቸው። ኢየሱስን ስለማመን ነው የሚያወራቸው። ኢየሱስን ያመነ ሰው የዘላለም ሕይወት አለው። እሱም በመጨረሻ ቀን ምን ያደርገዋል? ያስነሳዋል። እታለ እዚህ የዘላለም ሕይወት ዋስትና የተገናኘው ከዚህ ጋራ ነው ማለት ነው። ግልጽ ነው።
ግልጽ ነው። ግን ያው የስሩን ለምን አታስረዳኝም ታዲያ? ለምን አታነበውም? ከ41
ይሄንን እኮ ነው የሚያስረዳው። በቃ ይሄንን ብሉ፣ ይሄው ብሉ ነው፣ ይሄንኑ ብሉ ነው እያለ ያለው። ይሄንኑ እኮ ነው ይሄንኑ ብሉ እኮ ስጋውን ካልበላሽ ካልጠጣሽ የዘላለም ሕይወት የለሽም።
ስጋዬን የበላ ይላል እኮ።
ምን ማለት ነው? በክርስቶስ ኢየሱስ ካላመንሽ እሱን ካልተቀበልሽ የዘላለም ሕይወት የለሽም ነው እያለ ያለው። መብልን እስካሁን እያያያዘው ከማን ጋር ነው? ኢየሱስን ከማመን ጋር እኮ ነው እያያያዘ ያለው። በአፍ ስለማ ኢየሱስ በአፍ አይገባም። By the way ኢየሱስ የሚገባው በልብ ነው። ኢየሱስን የምትበይው አሁን በልብ ነው፣ በሆድ አይደለም። ኢየሱስ በሆድ አይበላም። በሆድ የበላሽው ነገር እኮ ተመልሶ ይወጣል። እታለ ምንም በአንቺ ህይወት ውስጥ የሚለውጠው ነገር የለም። ለዚህ ነው ላመኑት ለተቀበሉት በስሙ ላመኑት አይደለም የሚለው፣ ለተቀበሉት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ነው የሚለው። እዚህ የዘላለም ህይወት ተስፋ የተገናኘው በክርስቶስ ኢየሱስ ከማመን ጋር ነው እንጂ ከመብላት ከመጠጣት ጋር ምንም የተገናኘ ነገር የለውም። ግልጽ ነው ሚራ?
እሺ፣ አመሰግናለሁ።
ያ
አዎ ግልጽ ነው።
በቃ እሱ ነው። በጣም መጽሐፍ ቅዱስ ስለ ኢየሱስ ነው የሚናገረው። የጌታን ስጋና ደም እኛ ቁርባንን አናቃልልም፣ እንቀበላለን። ግን አድርጉት ያለው ለመታሰቢያ ነው ያለን የምናደርገው። የትኛው አማናዊው ህይወት ያገኘንበት በቀራኔው ላይ ስለኛ ስለ ኃጢአታችን ስለ በደላችን የተቆረሰውን እሱን ምን የምናደርግበት የምናስብበት ህብረት የምናደርግበት ነው። ህብረት የምናደርግበት ነው። አሁን ማዕድን በመቁረስ ህብረት ያደርጉ ነበረ። እንቆርሳለን አብረን ከወንድሞች ከእህቶች ጋር የጌታን ስጋና ደም ያ ስለኛ የተከፈለውን ዋጋ የምናስብበት ነው። ያንን ማሰቢያ ህይወት ያገኘንበትን ዋናውን አማናዊ ስጋና ደም የምናስብበት ነው። እሺ፣ ሌላ የዘላለም ህይወትን የምታገኝበት አለ? የዘላለም ህይወትን ያገኘሽበት ምክንያት?
አይ በቃ አመሰግናለሁ።
እሺ፣ ጸጋ ይብዛልሽ። እሺ፣ follow አድርጌሻለሁ። በውስጥ መስመር ልናወራ እንችላለን። እሺ፣ any time any ጥያቄ ካለሽ በደስታ።
እሺ፣ ችግር የለውም። እሺ።
ተባረክ። እሺ፣ አሁን ወደ ቅድሙ ሰውዬ መመለስ እንችላለን። ወደ ቅድሙ ሰውዬ መመለስ እንችላለን። የሚገርማችሁ ነገር እኔ ማለት የልደት ቀኔ ልቀይር ነው። በቃ የልደት ቀኔ ልቀይር ነው። ጽዋለ ጽድቅ በህዳር 29 መጣ። ይሄው አሁን ደግሞ ዘጠገሮ በ29 መጣ። ህዳር 29 ይሄ fair አይደለም ማለት እየተከታተሉ በ29 በ29 የሚሆኑበትን እንትን አልወደድኩትም፣ አልተመቸኝም guys፣ አልተመቸኝም። በቃ ቀን ፈልጉልኝ፣ ቀን ፈልጉልኝና እኔ ቀን ልቀይር። እነሱ አይቀይሩም፣ እነሱ አይቀይሩም። እኔ ልቀይር፣ እኔ ልቀይር፣ እኔ ልቀይር guys፣ እኔ ልቀይር። እሺ ብሩኬ ቪዲዮ ልከህልኛል፣ ግን ቪዲዮ መክፈት አልችልም። 28 ይሻላል። እሺ 28። እሺ።
መክፈት አችልም ዳኒ?
አዎ፣ ኢንተርኔት የለኝም እና በ data ነው እየተጠቀምኩ ያለሁት።
እሺ ቆይ ለቢና ልላክለት። ለቢና
አልችልም። እዛ ቤት by the way በጣም መዳን ቀላል ነው። ኢየሱስን ብቻ አታንሱ እንጂ መዳን ቀላል ነው። ማለት በቃ ችግሩ ኢየሱስ ብቻውን ያድናል አትበሉ። ኢየሱስ ብቻውን brothers፣ ኢየሱስ ብቻውን ያድናል ካላችሁ ነው እዛ ቤት ችግር ያለው እንጂ ሌላ ሌላ ማለት ነው በደንብ ነው የሚያድነው። ሌላ ችግር የለባቸውም።
ገንዘብ የበላ የበላም ይድናል። ገንዘብ የበላ አይደለም፣ ሰው ራሱ የበላ ሰው እኮ ይድናል። እዛ በምልጃዋ ቀጥ ብሎ በምልጃዋ ይድናል። አይገርምም? ምንም መጾም፣ መጸለይ፣ መጠመቅ፣ ሜሮን ቁርባን ሳያስፈልግም።
ዳኒዋ ቪዲዮ ማሰማት ይችላለሁ። ብሩኬ busy ከሆነ እኔ ጋርም አለ።
እሺ brother፣ ምን እንደላከልኝ አላውቅም። Actually የሆነ message ብቻ ነው የደረሰኝ እና እሱ የፈለገው እንደሆነ አላውቅም። ካለ በሚካ ያሳየን እሱ ከሆነ። ብሩኬ አትልፋ እያለ ነው።
ሰውየውንም ላሳይ ወይ ዝም ብዬ እንትን ድምፁን ብቻ ላሰማ? ድምፁን ባሰማ ይሻላል ከማሳይ ሰውየውን።
እሺ ትችላለህ።
ዳኒዋ የሚደርሰው ድምጼ I think copy link አድርጉ ቤቱን
ቪዲዮን ብናየው ጥሩ ነው። ያስተጋባል።
Yeah, copy link አድርጉ ቤቱን። ዳንዬ የቆየ ነው የሚሰማው መሰለኝ።
አረማዊም ነገ ጥር 29 በጨረቃ ላይ ለ50 ዓመት፣ በፀሐይ ላይ ለ50 ዓመት፣ በደመና ላይ ለ50 ዓመት እንዲሁም ደግሞ ዓለምን በክንፋቸው በመዞር ለ50 ዓመት የኖሩ፣ ከሰው ተወልደው ከመላእክት የተደመሩ፣ ገና በ5 ዓመታቸው እናታቸው ወደ ቤተ ክርስቲያን ይዛቸው ስትሄድ የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያምን ስነ ስዕል አይተው በጣም በደስታ ቢስቁ እመቤታችንም ከምስሉ ወጥታ አቅፋ ሳመችውና በምን አውቀኸኝ ነው? ከዚህ በኋላ የልጄ የወዳጄ አገልጋዩ ትሆናለህ፣ በምድር ላይም ለሰማይና ለምድር የሚከብድ ታላላቅ ስራዎችን እየሰራህ ለ500 ዓመታት ትኖራለህ ያለችው ቅዱስ፣ ስምህን የጠራ፣ ቤተ ክርስቲያንን የረገጠ የተሳለመ፣ የሰራ ያሰራ እንዲሁም የረዳ፣ የገድልህን መጽሐፍ የሰማ ያሰማ፣ የተረጎመ ያስተረጎመ፣ መታሰቢያህንም ያደረገ እስከ 10 ትውልድ ድረስ እምርልሃለሁ የተባሉ፣ በቃል ኪዳንህ ታምኖ በስምህ የተማጸነ ንስሐ ሳይገባ አይሞትም። መውለድ ባይችል እኔ ልጅን እሰጠዋለሁ። የገድልህን መጽሐፍ በቤቱ ያስቀመጠ እርኩሳን መናፍስት፣ ክፉ አጋንንት፣ ቸነፈር፣ ወባ፣ ወረርሽኝ፣ መልአከ ጽልመትም አይነካውም። በገዳምህ መነኩሴ ቢቀበር በሰማይ ክንፍን አበቅልለታለሁ። አይሁድም አረማዊም ያላመነ ያልተጠመቀም ቢሆን በገዳምህ መጥቶ ቢያርፍ ይቅር እልልሃለሁ። በመቃብሬ በጎልጎታ እንደተቀበረ አድርጌም እቆጥርለታለሁ የተባሉ ቅዱስ፣ ሕዝቡን የሚባርኩበትና አጋንንትን የሚያሸንፉበት መስቀል ከሰማይ የወረደላቸው፣ ለረዥም ዓመታት ቆሞ በጸለዩበት ቦታ ጸበል የፈለቀላቸው፣ በታላቅ ተጋድሎ ላይ ሳሉም ሰይጣን የሀገሩን ሰዎች አስነስቶ በሐሰት ክስ በዝሙት ያረገዘች ሴት አስመጥተው እሳቸው ናቸው ይችን ሴት የደፈሯት ብለው ቢከሷቸው፣ አባታችንም በሕዝብ ፊት አንቺ ሴት ከእኔ ነው ያረገዝሽው ብለው ቢጠይቋት አዎ ከአንተ ነው ብላ በሐሰት በመመስከሯ አባታችንም በዚህ አዝነው በአንቺና በእኔ መካከል ሕያው እግዚአብሔር እውነቱን ይፍረድ ሲሉ ሴትየዋ ከሁለት ተሰንጥቃ ሞታለች። አባታችንም ምድሪቱን ረገሟት። የተዘራው አይብቀልብሽ፣ የተተከለው አይጽደቅብሽ፣ ብርድና ውርጭ ይፈራረቅብሽ ብለው ረግመዋት ወደ ሰሜን ጎንደር ወደ ጎንዲ ተክለ ሃይማኖት ሂደው በዛ ገዳማቸውን አጽንተዋል። ታህሳስ 28 ቀን ኢየሩሳሌም ሳሬራ በምትባል ቦታ የተወለዱት አባታችን በሀገራችን ጎንዲ ተክለ ሃይማኖት በሚባለው ቦታ ሐምሌ 29 ቀን ካረፉ በኋላ በእርግማናቸው መሰረት በመንዝና በይፋት ውርጩና ድርቁ ስለበዛባቸው አንድ የበቁ ባህታዊ ከበዓታቸው ወጥተው በሐሜታችሁ ምክንያት እጨ ዮሐንስ ስለረገማችሁ ነው ይህ ሁሉ የደረሰባችሁ። አሁንም ቢሆን ጎንዲ ተክለ ሃይማኖት ሂዱና ግማደ አጽሙን ይዛችሁ ኑ ብለው ነገሯቸው። ሕዝቡም አባታችን በጎንድ ተክለ ሃይማኖት ከተቀበሩ ከ134 ዓመት በኋላ በቅዱሳን እየተመሩ ሂደው በሌሊት ግማደ አጽማቸውን ይዘው ወደ መንዝ ተመልሰዋል። ብርዱና ውርጩም በመንዝ እየቀነሰላቸው መጥቷል። አሁን በዚህ በእኛ ዘመንም ደግሞ እንደዚሁ ብርድ፣ ውርጭ፣ ድርቅ ሲፈራረቅባቸው የጻድቁን ታቦትና ከሰማይ የወረደላቸውን መስቀል ይዘው ወጥተው ምህላ ሲያደርሱ ወዲያው መፍትሄ ያገኛሉ። እኒህ ስም አጠራራቸው የከበደ ታላቁ አባታችን አቡነ ጨጌ ዮሐንስ ዘጸገሮ ወይም ደግሞ አቡነ ጨጌ ዮሐንስ ዘጉንድ ነገ ጥር 29 ወርሃዊ በዓላቸው ነው። መድኃኔዓለም ኢየሱስ ክርስቶስ የተከዜን ባህር ከሁለት ከከፈሉትና በምንኩስና ሕይወት ሲኖሩ ለ80 ዓመት ሙሉ ሴትን ሳያዩ ከኖሩት ከአባታችን ከአቡነ ገብረ መስቀል ዘለጋሶ እንዲሁም ደግሞ የአየር አጋንንት እናቱን ተገናኝቷት የተወለደ በቀድሞ ስሙ መጥቆራ ይባል የነበረ በኋላ ግን በጣም ሲያስቸግራቸውና ሲፈትናቸው የነበሩት ሐዲስ ሐዋርያ አባታችን አቡነ ተክለ ሃይማኖትና ወንድማቸው አባታችን አቡነ ዜና ማርቆስ ከአምላካቸው ጋር ለምነው አማልደውት ወደ ሰው አርአያነት እንዲለወጥ አድርገው አመንኩሰው ለታላቅ የቅድስና ደረጃ አብቅተውት እርሱም በጾም በጸሎት ተወስኖ እጅጉን ተጋድሎ በኋላም በሞት ሊያርፍ ሲል መድኃኔዓለም ኢየሱስ ክርስቶስ መጥቶ በስሙ የተማጸነና በቃል ኪዳኑ ያመነ እስከ ሰባት ትውልድ እንደሚምርለት ቃል ኪዳን ገብቶለት በሀገራችን በስሙ ቤተ ክርስቲያን ተሰርቶለት ጽላት ተቀርጾለት ከሚገኘው ከአባታችን ከአቡነ ፄዋለ ጽድቅ ረድኤት፣ በረከት፣ ምልጃ፣ ፍቅር አይለየን። አሜን። ይቆየን። ነገ ጥር
ቻሉት ዳኒዋ ቻሉት።
ወደ ብርሃኑ ኑ guys፣ ወደ ብርሃኑ ኑ እንጂ ኑ brothers፣ አጽማለን brothers፣ በጣም እንትን ካላችሁ አጽማለን። ደግሞ ከአጽመ ጋር ያላቸው ፍቅር በጣም ነው እኮ የሚያስቀው። እሺ ኦርቶዶክሳውያን ካላችሁ please ግቡ ግቡ። እሺ ካላችሁ ነው ግቡ። እኛው እንዳንይዝባችሁ ነው። ካላችሁ አንድ ቁጥር ጻፉልን።
ዳኒ።
ወይ ዳግሻ።
አይ ወደ ፊልድ ማርሻል ብርሃኑ ጁላ ነው ወይስ ወደ ሚኒስትሩ ብርሃኑ ነጋ? ወዴት ነው ኑ የምትላቸው? እነሱ ጋር ከሆነ እነዚህ ነው ያሉት፣ እኛ ጋር ከሆነ እውነተኛው ብርሃን ነው።
አዎ፣ ወደ ብርሃኑ ኑ ይሉናል አይደል? እኛ ራሱ ግራ ገባን እኮ። አጽም ሰብስበው ኑ ይሉናል። እኛ መቃብሩ ሲከፈት ባዶ የሆነ ጌታ ነው ያለን። አጽም የተሰጠን ሰዎች አይደለንም። እና እሺ አላችሁ ኦርቶዶክሲያን ካላችሁ እሺ አንድ ቁጥር ጻፉ። ኑ ግቡ እስቲ እንቀበላችሁ። እኔ ኦርቶዶክሳዊ ነኝ። እሺ አንዱ ዓለም አለ አይደል? እሺ።
ከዚህ በኋላ ምን ላወራልህ ነው? ወካንስ ደግሞ ማን ነው? ቴዲ ነው። ቴዲ ለጥፎት ሰውየው ላይ አንድ ኮከብ አለ፣ አንዱ እጁ ላይ ኢሉሚናቲ ምልክት ነው። አይታችሁታል? ግን ደንግጬ ነው አወጣሁትና እውነት ግን እውነት እናውቃታለን። አሁን እኔ አያፍርም ሰው ግን እውነት አሁን ድፍረት ሊሆንብኝ ነው ወይ ባልበሰለ ንግግር ልናገር እችል ይሆናል። ሰው ይሄን ያህል የተሳደበ ትክክል ነን ማለት ምን እያለማመዱን ነው? ምንድን ነው የምንለማመደው? Comment ለማድረግ መጽሐፍ ቅዱስ የላችሁም ብሎ comment ለማድረግ እንዴት ነው ደፋር የምትሆኑት? አንዳንድ ጊዜ ወንድሞቼ እውነት እኔ እሸማቀቃለሁ። እውነት ጌታ ሰውን የሰውን አይምሮ ካልገዛ በስተቀር ሰው ክርስቶስን እንደሰቀለው እኮ ነው አይደል? በልተው ሰቀሉት እንደሚል አሁንም ቢመጣ ይሰቅሉታል እያልኩ ነው የማስበው። እውነት ይሰቅሉታል። እውነት እውነት ይሰቅሉታል።
የእሱን ታላቅ ታምር ለማቅለል ነው። አሁን ሰው በየትኛው ፍጥረት ነው ደመና ላይ ደግሞ ቁጥሩ አያልቅለትም ሰውየው ደመና ላይ እንደገና ጨረቃ ላይ ጨረቃን በእጁ ላይ ተወኝ አንተ።
አይዞ brother፣ አይዞ አይዞ ወንድም ማለት አይዞ። እዛ ቤት ምንም ችግር የለም። ኢየሱስ ብቻ አይሁን፣ ኢየሱስ አይሁን ሌላ ሰው ከሆነ ምንም ችግር የለም። ብቻ ኢየሱስ አይሁን ነው argument ኡ፣ እሱ ነው እንጂ ሰባት ትውልድ አንተ አይደለም ሰባት ትውልድ ትድናለህ። ኢየሱስ አይሁን እንጂ ካልተጠመክ even አህዛብ ሆነ አይደል? አህዛብ ሆኖ እኮ ነው የሚለው። አህዛብ ሆነ ሳትጠመቅ ጌታን ባታቅ እንኳን ትድናለህ። እንዴ ያዕቆብ ምና ትዝ አይልም። ያዕቆብ አይጠቀስም። ያዕቆብ አይጠቀስም። እምነት ያለ ስራ ምናምን እዚህ ኧረ ትዝ አይልም brother። ኢየሱስ ብቻውን አያድንም የሚሉ ስራ ምናምን ትዝ የማይላቸው ምናምን ጻድቃኖች ቅዱሳን ሲመጡ ነውና።
ዳኒ እኔም እሱ ላይ ነው focus እንዲደረግ የፈለግኩት። እንዳልኩ በአንድምታም ለምሳሌ ፀሐይ ላይ 50 ዓመት ኖረ ሲባል ያው ፀሐይ የምትባለው ሴትዮ ላይ ነው ለማለት ተፈልጎ ነው ማለት ይቻላል። ለምሳሌ ጨረቃ የምትባል ሴትዮ ላይ ነው እንደዚህ ማለት ይችላሉ። ገብቶሃል? አሁን ይሄ አንድምታ ሊኖረው ይችላል። ግን ሲናገር ሰምታችሁት ከሆነ አረማዊ ሰው ነው እያለ ያለው። አረማዊ ሰው፣ አማኝ ያልሆነ ሰው፣ ያልተጠመቀ ሰው መጥቶ ቢቀበር የት? እዛ እጨጌ ዮሐንስ ማለት ነው። የምታውቁ ከሆነ ሰዎች የምታውቁ ከሆነ እጨጌ ዮሐንስ ማለት በጣርማ በር በኩል ነው የሚካሄደው። ጣርማ በር ደርሳችሁ በዋሻው ላይ ወደ መሀል ሜዳ የሚወስደው መንገድ የምታውቁ ሰዎች አላችሁ እዚህ ውስጥ። በዛ ነው የሚካሄደው። ከዛ የ3 ሰዓት የእግር ጉዞ አለው። ደርሼ መጥቻለሁ፣ አይቼዋለሁ ቦታውን ማለት ነው። እዛ ሂዶ መቀበር አረማዊም ይሁን ሰውየው ያላመነም ይሁን ምንም ይሁን የዘላለም ሕይወት ያገኛል እያለ እኮ ነው ያለው። ከዚህ በላይ የተረገመ ትምህርት ምን አለ? ከዚህ በላይ ምን አለ አደገኛ ትምህርት? ምን አለ አደገኛ ትምህርት? እንደዚህ አይነት አስነዋሪ ትምህርት ያላቸው ሰዎች ናቸው። የምሬን ነው የምላቸው። የምሬን በጣም አስነዋሪ ያላመነ ሰውዬ አሁን መጥቶ ካልተጠመቅ ይኸውልህ፣ በጣም እኮ የሚገርም፣ በጣም ነው የሚያስቁኝ እነዚህ ሰዎች፣ በጣም ነው የሚያስቁኝ። አምነናል ተጠምቀናል ትላቸዋል። አይ ጥምቀት ያድናል ብለህ ስላልተጠመቅ አትድንም ይልሃል። ጥምቀት ያድናል ብለህ ስላልተጠመቅ አትድንም ይልሃል። እዛ ግን ሰው ሳያምን አረማዊ የሆነ ሰውዬ፣ ያልተጠመቀ ሰውዬ ሂዶ እዛ ስለተቀበረ ብቻ እምርልሃለሁ ይለዋል። አሁን ይሄ ምንድን ነው? አሁን ይሄ ክርስትና ነው? እንደው እንዳልኩ እድር ማህበር ካልሆነ በስተቀር እንደዚህ አይነት ክርስትና የለም። እነ ጳውሎስ እንደዚህ አይነት ትምህርት እንደው እኮ አይደለም እኮ የተረገመ ትምህርት ያሉት እኮ እንደዚህ አይነቱን እኮ አይደለም። ይሄ እኮ የተረገመ ተብሎም ሊገለጽ የሚችል የተረገመ ብለኸውም እንኳን እንደው የሚመጥነው አይደለም። በጣም ቆሻሻ ትምህርት ነው። በጣም ነውረኛ ትምህርት ነው እንደዚህ አይነት ትምህርትና በጣም ነው የሚያሳዝነው። በቃ በጣም ነው የሚያሳዝነው። ለዛ ነው ወደ ክርስትና ነው የምንላችሁ ሁሌም ለዛ ነው። ኑ ወደ ህይወት የምንላቸው ሁሌም ለዛ ነው። ክርስቲያኖች አይደላችሁ እናንተ። ይሄን ሰው ካልተቃወመ ይሄን ትምህርት ክርስቲያን ነኝ ብሎ ሊናገር ሁላ አቅም ሁላ ሊኖረው አይገባም። እና በጣም ነው የሚያሳዝነው። እውነቴን ነው የምላችሁ። ይሄ ጨረቃ ላይ ኖረ ፀሐይ ላይ ኖረ በቃ እሱን ሰለቸን፣ በቃ ለመድ ነው። ዋጠ አዘለ ምናምን በቃ ለመድ ነው አይደል? ከዘላለም ሕይወት ጋር የተገናኘ ግን እንደዚህ አይነት ነውር ነገሮች በጣም ነው የሚያበሽቁት። በጣም።